ነው የምንጠቀመው። እሺ ወገኖች እንኳን ደህና መጣችሁ ማለት ፈልጋለሁ። በድጋሚ እዛ ቤት የነበራችሁ ዛሬ የምንወያየው በቅዱስ ቁርባን ዙሪያ ይሆናል። ያው ቅዱስ ቁርባን እንደ ርዕስ ስለያዝነው ነው እንጂ መጽሐፍ ቅዱሳችን ቅዱስ ቁርባን ብሎ አይጠራውም። ስለዚህ የመጀመሪያው objection እሱ ነው። ቅዱስ ቁርባን ብሎ ማንም አልጠራውም፣ ጌታ ኢየሱስም አልጠራውም፣ ሐዋርያቶቹም ቅዱስ ቁርባን ብሎት አልጠሩትም። ስለዚህ ጌታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 22 ላይ እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህም አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው በማለት ተናገረ። ስለዚህ ጌታ ኢየሱስ ያደረገው ነገር ምንድን ነው ከተባለ አመሰገነ፣ ከዛ በኋላ ቆርሶ ሰጣቸው። ይህ ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። ስለዚህ ለምንድን ነው የምናደርገው ከተባለ ቃሉ ግልጽ ነው። ለመታሰቢያ ነው የምናደርገው። ጌታችን ኢየሱስ ክርስቶስ የዘላለም ሕይወት እንዲሆንላችሁ ወይም የኃጢአት ስርየት እንድታገኙ ትንካችሁ ብሎ አይደለም የሰጠው። የሰጠው በትን ምክንያት ሲናገር ይህን ለመታሰቢያ አድርጉት አለ። ስለዚህ እኛም ይህንን ይዘን ለመታሰቢያ ነው ብለን እናምናለን ማለት ነው። ለመታሰቢያ ነው ብለን እናምናለን። ለዛ ነው ሐዋርያው ጳውሎስም ተመሳሳይ ቃል የሚጠቀመው ማለት ነው። ሐዋርያው ጳውሎስም ተመሳሳይ ቃል የሚጠቀመው ለዚህ ነው። በቆሮንቶስ መልእክቱ ላይ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ከቁጥር 25 ጀምሮ እንደዚህ ይላል። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሐዋርያው ጳውሎስም ተመሳሳይ ሀሳብ ነው ያስቀመጠልን። ለመታሰቢያ አድርጉት አለ። ጌታ ኢየሱስ። ሐዋርያው ጳውሎስ ጌታ ኢየሱስ እንደዚህ አለ ነው ያለን። ስለዚህ እኛም ሐዋርያው ጳውሎስን አብነት በማድረግ ለመታሰቢያ ነው የምናደርገው፣ ለኃጢአት ስርየት አናደርገውም። ለኃጢአት ስርየት አድርጉት ስለማይል። ቁጥር 26 ምን ይላል? ይህን እንጀራ በበላችሁ ጊዜ፣ እሺ፣ ይህን እንጀራ በበላችሁ ጊዜ፣ በነገራችን ላይ አስምሩልኝ፣ ይህን እንጀራ በበላችሁ ጊዜ ነው። ይህን ስጋ በበላችሁ ጊዜ አይደለም። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ነው የሚለው። ይህን ደም በጠጣችሁ ጊዜ አይልም። ስለዚህ ማይሎን እኛም አንልም። ስለዚህ ሐዋርያው ጳውሎስ ገብቶታል። ጌታ ኢየሱስ ሲሰጥ ይህ ስጋዬ ነው ይህ ደሜ ነው ብሎ ሲሰጥ ምን እያለ እንደሆነ ገብቶታል። ለዛ ነው እንጀራ በበላችሁ ጊዜ አለ እንጂ አሁን እንደሚባለው ይህን ስጋ በበላችሁ ጊዜ ይህን ደም በጠጣችሁት ጊዜ አይደለም የሚለው። ስለዚህ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ የምናደርጋለን መታሰቢያ ነው የምናደርግበት። ምንድን ነው የምናስበው ከተባለ እዛ ጋር ይናገራል፣ ሞቱን ትናገራላችሁና። ስለዚህ ሞቱን እናስብበታለን፣ ደግሞስ ሞቱን የምናስበውን ነገር እንናገርበታለን ማለት ነው። እንናገርበታለን። ስለዚህ የጌታችን የኢየሱስ ክርስቶስ ወይም የጌታ እራት ብለን የምንጠራው ዓላማው ይሄ ነው። ሞቱን የምናስብበት እና ደግሞ ሞቱን የምንናገርበት ነው። ለመታሰቢያ አድርጉት። ስለዚህ መጽሐፍ ቅዱሳችን በጣም ግልጽ የሆነ ትምህርት ነው ያለው በዚህ ጉዳይ ላይ፣ በጣም ግልጽ የሆነ ለምን እንደምናደርገው ምን ራሱ እንደምንበላ ነው የሚነግረን። እንጀራ ነው የምንበላው፣ ጽዋ ነው የምንጠጣው። የምናደርግበትስ ምክንያት ምንድን ነው? ለመታሰቢያ ነው የምናደርገው። ሞቱን ደግሞ የምናደርጋለን እንናገርበታለን ማለት ነው። ሞቱን እንናገርበታለን። ከዛ ውጪ የኃጢአት ስርየትን ለማግኘት ምን አናደርግም፣ የጌታን እራት አንወስድም። መጽሐፉ እንደዛ ስለማያስተምረን። ስለዚህ ቅዱስ ቁርባን ነው የሚልም ሐዋርያ ስለሌለ ቅዱስ ቁርባን ነው ብለንም አናምንም። መስዋዕት ነው ወይ መስዋዕትም ነው ብለን አናምንም። ለምን? መስዋዕት ነው ብሎ ስላልነገሩን። ስለዚህ መጽሐፉን የማይነግረን ነገር እኛም አንጠቀምም። መጽሐፉ የሚለን ነገር ግን አሜን ብለን እንቀበላለን ማለት ነው። አሜን ብለን እንቀበላለን። ስለዚህ ጌታችን ኢየሱስ ክርስቶስ ሲያስተምርም ሐዋርያቶቹም የተቀበሉት ወይም ደግሞ ይህን ስርዓት ያደርጉ የነበሩ ሐዋርያቶችም የነገሩን ነገር ይሄ ነው፣ ለመታሰቢያ እንድናደርገው ማለት ነው። ስለዚህ ሞቱን እናስብበታለን፣ ሞቱን እናገርበታለን። ይህ ስጋዬ ነው ሲል ተለውጦ ነው ተቀይሮ ነው የሚል ትምህርት የለንም። ተቀይሮ ተለውጦ የሚልም ትምህርት የለንም። ለምንድን ነው የሌለን? ተለውጦ ነው ስለማይል፣ ተቀይሮ ነው ስለማይል፣ ጽዋው ወይም ደሙ መለኮት የተዋህደው ነፍስ የተለየው ነው የምትወስዱት ብሎ ያስተማረን ሐዋርያ ስለሌለ ነፍስ የተለየው መለኮት የተዋህደው ነው ብለን አናምንም ማለት ነው፣ መጽሐፉ ስለማይናገር። ስለዚህ መጽሐፉ ላይ አንጨምርም፣ መጽሐፉ ላይ ደግሞ ምን አናደርግም፣ አንቀንስም። በተጻፈው ልክ እንጠቀምበታለን ማለት ነው። በተጻፈው ልክ እንጠቀማለን። የሉቃስ ወንጌል ቅድም ያነበብኩላችሁ ክፍል ላይ ጌታችን ኢየሱስ ክርስቶስ አጽንኦት የሰጠው ነገር አለ። እሱ ምንድን ነው? ቁጥር 15 ላይ፣ የሉቃስ ወንጌል ምዕራፍ 22 ቁጥር 15 ላይ እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። ተመልከቱ፣ ከምኔ በፊት አለ? ከመከራዬ በፊት አለ። ስለዚህ መከራውን ሲቀበል ነው እንግዲህ ስጋውን የቆረሰው ደሙን ያፈሰሰው። ሲሰጣቸው አይደለም ደሙን ያፈሰሰው ወይም ስጋውን የቆረሰው፣ ከመከራዬ በፊት ነው ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋውንም ተቀበለ፣ አመሰገነ። ስለዚህ ይህን ስራ ሲያደርግ ወይም ይህን ነገር ሲያደርግ ጌታ ኢየሱስ ምን እያለ ነው? መከራ የምቀበለው ገና ነው እያለ ነው። ደሙ የሚፈሰው ስጋው የሚቆረሰው ገና ነው። ግን በዚህ moment ላይ አንስቶ አመስግኖ ቆርሶ ምን አደረገ? ሰጣቸው ማለት ነው። ለምን? እንዲያስቡት፣ መከራውን የሚቀበለውን ያንን moment እንዲያስቡት ዛሬ ላይ ቆሞ ይህን ሰጣቸው ማለት ነው። ምኑን? እንጀራውን እና ጽዋውን ሰጣቸው፣ ለመታሰቢያም አድርጉ አለ። ስለዚህ የጌታ የኢየሱስ ክርስቶስ መከራ ከዚህ በኋላ ነው happen ያደረገው። ደሙን ያፈስ በነገራችን መከራ ሳይኖር ደሙ አይፈስም። እዚህ ጋር ደሙን ሰጥቶ ቢሆን ማለት ተቀይሮ ተለውጦ ቢሆን ኖሮ already እዚህ ጋር ያልቅ ነበር። ግን አይደለምና ገና ነው መከራው የምቀበለው አለ። መከራውን ሲቀበል ስጋውን ቆረሰ፣ ደሙን አፈሰሰ ማለት ነው። ስለዚህ የኃጢአት ስርየት ያለው መስቀል ላይ በተሰራው ስራ፣ ራሱን መስዋዕት አድርጎ ያቀረበው የት ነው? መስቀል ላይ ነው እንጂ በሚበላና በሚጠጣ ነገር መስዋዕት አድርጎ ጌታችን ኢየሱስ ክርስቶስ ለእኛ አልሰጠንም፣ ለእኛ አልሰጠንም፣ ወይም ለሐዋርያቶቹ እንደዚህ የሚል ስርዓት አልሰጠንም ማለት ነው። ስለዚህ መጽሐፍ ቅዱሳችን በዚህ ጉዳይ ላይ የሚያስተምረው ትምህርት ይሄ ነው። እዚህ ጋር መጨረስ እችላለሁ። እኔ almost 2 ደቂቃ ይቀረኛል፣ ግን ጨርሻለሁ። አንተ መቀጠል ትችላለህ።
Okay፣ እሺ፣ thank you፣ በጣም አመሰግናለሁ ለሀሳቡ። እስከ 8 ይሁንና እጀምራለሁ እኔ። ከ8 ደቂቃ ይሁንና እጀምራለሁ እኔ። እሺ ሆኗል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ክርስቲያኖችም ፕሮቴስታንቶችም በእግዚአብሔር ስም ሰላም ብያችኋለሁ። ርዕሳችን ሚስጢረ ቁርባን ወይም ደግሞ የቁርባን የጌታችን የኢየሱስ ክርስቶስ ስጋና ደም በሚለው ነው። እግዚአብሔር አምላክ ሁላችንም ያስተምረን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ትምህርት እና የሚስጢራት የድህነት ትምህርቶች ቃል በቃል በማያሻማ ሁኔታ በግልጽ አስተምሯቸው አንቀበልም ላሉት አካላት ራሱ መሄድ ትችላላችሁ ብሎ ካስተማራቸው ድንቅ ትምህርቶቹና አማናዊ የመዳን ትምህርታችን አንደኛና ዋነኛ ትምህርታችን ነው ማለት ነው። ጌታችን ስለ ቅዱስ ቁርባን በሚናገርባቸው ክፍላት ሁልጊዜ ስለ ፋሲካ አስቀድሞ የሚናገሩ ክፍላት ናቸው። ከስጋና ደሙ የሚያያዙ ክፍላቶች በደንብ አስተውላችሁ ከሆነ በመጽሐፍ ቅዱስ ሁልጊዜ ከፋሲካ ጋር የሚገናኙ ናቸው። ምክንያቱም ሐዋርያ ቅዱስ ጳውሎስ ምን ብሎ ተናግሯል? እነሆ ፋሲካችን ክርስቶስ አሁን ታርዷልና ብሎ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 እስከ 8 ምን ብሎ ነበረ? እነሆ ፋሲካችን እርሱ ክርስቶስ ታርዷልና። የአዲስ ኪዳን ፋሲካ ማን ስለሆነ? እርሱ ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 6 ከቁጥር 4 ላይ የአይሁድም okay በዓል ፋሲካ ቀርቦ ነበረ ይላል። የሚስጢረ ስጋዊ ወይም I mean የሚስጢረ ቁርባን የስጋና ደሙ ትምህርት ሊያስተምር ሲጀምር የፋሲካ በዓል ላይ ምን ብሎ ነው የሚጀምረው? ምዕራፍ 6 የአይሁድም የፋሲካ በዓል ቀርቦ ነበረ ካለ በኋላ ልክ እዛ ክፍል ላይ ምን ይናገራል ጌታችን መድኃኒታችን ኢየሱስ ክርስቶስ? ለአይሁዶች የወረደላቸው መና okay ከሰማይ የወረደላቸው መና ነበረ። ይህ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ይዞ ምን ይለዋል? ይኸው ከዛ መና ሲበሉ የነበሩ አይሁዶች okay ያ ይበሉት የነበረው መና ከአለቱም ሲጠጡት የነበረው ውሃ እሱ ክርስቶስ ነበረ ብሎ በአንደኛ ቆሮንቶስ ምዕራፍ 10 ሐዋርያ ቅዱስ ጳውሎስ እንደተነገረው ምን ብሎ ይጀምራል? ይኸው ከሰማይ ያወረደላችሁ ሙሴ ሳይሆን አባቴ ነው ብሎ እንደተናገረው ያ የሕይወት እንጀራ አማናዊው መና ክርስቶስ ኢየሱስ ስጋው እና ደሙ እንደሆነ በግልጽ ተናገረ ማለት ነው። ስለዚህ ምን ብሎ ጀመረ? ከቁጥር 48 ላይ የሕይወት እንጀራ ማን ነኝ አለ? እኔ ነኝ አለ። የሕይወት እንጀራ ማን ነኝ? እኔ ነኝ። አባቶቻችሁ ይኸው በምድረ በዳ መና በሉ ሞቱ ማለት። በምድረ በዳ ምን የበሉ ነበሩ? Of course መና የበሉ ነበሩ። ነገር ግን እነሱ ሞቱ፣ ምክንያቱ ጥላ ስለሆነ አማናዊ ስላልሆነ ማለት ነው። ሰው ግን ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። ጌታ አሁን ስለ እውነተኛው እንጀራ ስለማያስርበው እንጀራ ሊነግራቸው ነው። ምንድን ነው እሱ? ይህ ነው አለ። ምንድን ነው? ይኸው 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል አለ። እውነት ይህንን እንጀራ ልንበላ ያስፈልጋል። ይህ እንጀራ ምንድን ነው? እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ጌታ ለዓለም የምሰጠው እንጀራ ስጋዬ ነው ስልህ እንደ ፕሮቴስታንት ትቃወማለህ ወይስ ደግሞ ልክ የክርስቶስ አማኝ እንደሆነ ሰው አሜን ብለህ ትቀበላለህ? እኔ ክርስቲያን ነኝ፣ አሜን ብዬ እቀበላለሁ። ጌታዬ እንዴት ህብስት እንዴት እንዲህ ብዬ አልቃወሙም ጌታ። ስለዚህ እንዲህ ብሎ ተናገረ፣ አሜን እላለሁ። ይቀጥላል። እንግዲህ አይሁድ አለ። Okay፣ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል? የፕሮቴስታንት ጥያቄ። Okay፣ አይሁዶችም የፕሮቴስታንቶችም ጥያቄ፣ ይህ ሰው ምን ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። የማያምን ሰው ሐሳብና ጥያቄ ሁልጊዜ እንዲህ ነው። ጌታ ግን ምን ይላል? Okay፣ ጌታስ ምን ይላቸዋል? ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። በጣም የሚገርመው በአራት ነጥብ ነው የሚዘጋ። Okay፣ አይ እኔ እንደዛ ለማለት እኮ ፈልጌ አይደለም፣ ስጋዬ እምነቱ ነው ቃሉ ነው አለ አላለም። ይኸው የሰውን ልጅ ስጋው ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። ስለዚህ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እሱም በእኔ ይኖራል አለ። እግዚአብሔር የተመሰገነ ይሁን። በነገራችን ላይ ዝቅ ይልና ቁጥር 66 ላይ ብትመለከቱት ምን ይላል? ከደቀ መዛሙርቱም ይሄ የሚያስጨንቅ ንግግር ነው አሉ። ጌታስ ምን ይላችኋል? እናንተስ መሄድ ትፈልጋችሁ? ብዙ ሰዎች ወደኋላ ሸሹ፣ ይህን መቀበል ሲያቅታቸው። ልክ ፕሮቴስታንት ወንድም እህቶቻችን ይህን መቀበል ሲያቅታቸው ኧረ እኔማ ይሄ መቀበል አልፈልግም ብለው እንደሸሹት ብዙ ሰዎች ወደኋላ ሸሹ ከደቀ መዛሙርት። ሐዋርያቶቹም አላቸው ጌታ እናንተስ መሄድ ትፈልጋላችሁ? Okay፣ ይህንን ምስጢር ካልተቀበልክ ከጌታ ወደ ኋላው ትሄዳለህ። ጌታም ሂድ፣ okay፣ መሄድ ከፈለግ ትሄዳለህ፣ ሂድ ይልሃል። ስለዚህ እኛ ግን ክርስቲያኖች ነን። አንተ የሕይወት ቃል እንዳለ እናምናለን። ከአንተስ ወዴት እንሄዳለን ጌታ ሆይ እንለዋለን። አየህ፣ ጌታ ሆይ ከአንተ ወዴት እንሄዳለን? ከእርሱ አንሄድም። ፕሮቴስታንት ወንድም እህቶቻችን የክርስቶስ ስጋና ክርስቶስ ፈጽመው ለያይተው ነው የሚያዩት። ስጋው ነው ወይስ ክርስቶስ ነው የሚያድነው ሊሉ ይችላል። በሚያሳዝን ሁኔታ ስጋው ነው ክርስቶስ ነው የሚያድንህ ሊሉ ይችላል። ይሄ ይህን ያክል ነው ክርስቶስ ራሱ ያልተረዱት ማለት ነው። ክርስቶስ ለሰው ኃጢአት ወይም ደግሞ ስለ ሰው ልጆች ኃጢአት የምሰጠው ስጋዬ ነው ብሎ ነበር አይደለ? ልክ የተሰጣቸው ማቴዎስ ወንጌል ምዕራፍ 26 ከቁጥር 18 ምን አለ? እርሱም okay ወደ ከተማ ቅድም ምን ብያችሁ ነበር? ሁልጊዜ ክርስቶስ ስጋና ደሙ ሲናገር ከፋሲካው ጋር አያይዞ ነው የሚናገር። ስለዚህ ከ18 ጀምራችሁ ስትመለከቱት ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ ጌታ። መጀመር ፋሲካን ላደርግ እፈልጋለሁ አንተ ቤት ወደ ማን ወደ ሆነ ሰው ቤት ልኮ ማለት ነው። ስለዚህ ፋሲካ ላደርግ ነው ይላል። ለምንድነው ጌታ ፋሲካን ከስጋና ደሙ የሚያያይዘው? Of course ታርዶ የሚሰጠን ፋሲካችን ያ በብሉይ ኪዳን ታርዶ okay ነፃ ያወጣቸው በግ አለ አይደለ? እሱ ነው ጌታ ማለት። ስለዚህ አንተ ዘንድ ፋሲካ ላደርግ እወዳለሁ በሉት አለ። ላካቸው። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካን አሰናዱ ይላል። ሲበሉም አለ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ ሁላችሁ ከእርሱ ጠጡ አለ። አያችሁ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ለዓለም የምሰጠው ስጋዬ የምሰጠው ደሜ ብሎ ተናገረ። ይኸው ስለ ብዙዎች ኃጢአት ይቅርታ የሚፈሰው ደሜ ይህ ነው ብሎ ጌታ ሲሰጣቸው ትመለከታል። አያችሁ፣ ክርስቲያናዊ መረዳት እንዲህ ነው። ሐዋርያቶቹ አዴ እንዴት ጽዋ ደምህ ሊሆን ይችላል? እንዴት ህብስት ስጋ ሊሆን ይችላል አላሉ። Okay አስተምሯቸዋል። ዮሐንስ ወንጌል ያስተማራቸውን በሚገባ ያውቃሉ።
ስለተማሩት ነው፣ ስለተረዱት ነው። አሁን እዚህ ጋር መጥቶ ሲሰጣቸው አሜን ጌታ ሆይ እንዳልክ ይሁንልን ብለው የሚቀበሉት ማለት ነው። So አሜን ብለህ እንደ ሐዋርያቶቹ ስትቀበል ለመዳን ይሆንልሃል ማለት ነው። ሐዋርያ ቅዱስ ጳውሎስ okay መስዋዕት እንደሆነና ይህንን መብላት ደግሞ okay ለድህነት እንደሆነ በሚገባ ተናግረዋል። አንደኛ ቆሮንቶስ ምዕራፍ 10 okay አሁን በሚገርም ሁኔታ ፋሲካን ከስጋና ደግሞ ሐዋርያ ቅዱስ ጳውሎስ ሲያገናኘው ቅድም እንዳለው ምዕራፍ 10 ከቁጥር 3 ጀምሮ ሲናገር ምንድን ነው ያለው? ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ምንድን ነው መንፈሳዊ መብል የተባለ? መና እኮ ነው። ያን መና በልተውታል። ወንድሞቻችን በእምነት ይላሉ፣ no፣ ያ መንፈሳዊ መብል የበሉት በብሉይ ኪዳን፣ ያ መንፈሳዊ መጠጥ የጠጡት በብሉይ ኪዳን ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል ሐዋርያ ቅዱስ ጳውሎስ። አየህ፣ ይህንን ከተናገረ በኋላ ያው እዛው ዝቅ ብሎ ቁጥር 17 ላይ okay ቁጥር 16 ላይ ምን ይላቸዋል? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ኧረ ነው ነው፣ ከክርስቶስ ደም ጋር ህብረት ያለው ነው ይላቸዋል። የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ነው እንጂ ነው መልሱ። ስለዚህ አንድ እንጀራ ይኸው የጌታ ስጋ እንደሆነ አማናዊ ስጋ እንደሆነ የምታዩት አንድ እንጀራ ነው አለ። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። በሚገርም ሁኔታ ምሳሌ፣ አርአያ፣ ጥላ አንድ ሊያደርግ አይችልም። ይህንን ግን ምን ትመለከታላችሁ? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። አንድ ስጋ የሚያደርግ ነው። Okay ምሳሌ ነው አንድ ስጋ የሚያደርገው በሚገርም ሁኔታ። ስለዚህ ሁላችንም ያንን አንዱ እንጀራ እንካፈላለን አለ። ያው ከሐዋርያት ጀምሮ እስከ ዓለም ፍጻሜ ያንን አንዱ መስዋዕት ሁሉም ክርስቲያን ሲካፈለው ይኖራል። የተለየ መስዋዕት ነው፣ ሌላ መስዋዕት ነው? በፍጹም አይደለም። ያ አንዱ መስዋዕት okay፣ አንድ ጊዜ ፈጽሞ ያቀረበው ያንን አንዱ መስዋዕት ሁላችን እንካፈላለን። ከዛ ስጋ የተነሳ ሁላችንም አንድ እንሆናለን። Okay፣ ይህንን ካልኩኝ ዘንዳ ደቂቃዬን ለመጠቀም ከአባቶች ደግሞ አንድ የተወሰኑ አባቶች እንግዲህ የቅዱስ ዮሐንስን አሁን ተናገርን አይደለ? አየን። የቅዱስ ዮሐንስ ደቀ መዝሙር የእሱ ተማሪ እንዲሁም የመጀመሪያ ተማሪ አግናጢዮስ ምን ብሎ ያስተምራል? የዮሐንስ ደቀ መዝሙር ማለት ነው። Okay, Epistle to the Samaritans፣ ወደ ሰማርያን ሰዎች በላከው መልእክቱ chapter 7 ላይ ምዕራፍ 7 ምን ብሎ ይናገራል? ይኸው መናፍቃን ይላል። መናፍቃን ከሃዲዎች ምን ይላሉ? ከቅዱስ ቁርባኑ ከጸሎትም ይርቃሉ አለ። ይኸው የዘመናችን መናፍቃኖች የዘመናችን ኖስቲኮች ማለት ነው አግናጢዮስ፣ okay ኢግናሽየስ። ስለዚህ ከቅዱስ ቁርባኑና ከጸሎት ይርቃሉ። ለምን? ይህንን የሚያደርጉበት ምክንያትም አለ በምስጢረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና ከሞት የተነሳው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። አይገርምም? ቅዱስ አግናጢዮስ early first century የነበረ የሐዋርያው ደቀ መዛሙርት ለዘመናችን ፕሮቴስታንቶች ይኸው መልስ ሲሰጣቸው፣ ስለዚህ ምን አለ? መናፍቃን ከዚህ ቅዱስ ምስጢር ይርቃሉ፣ ይሸሻሉ አለ። ምክንያቱ የጌታ እውነተኛ ስጋና ደም እንደሆነ ስለማያምኑ። ስለዚህ አለ በዚህ ታላቅ የእግዚአብሔር ጸጋ ላይ በቅዱስ ቁርባን ማለት ነው የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ አለ። ወንድማችን ሜሎስ በክርክር መሃል ሞት በራስ ላይ እንዳይመጣ ተጠንቀቅ። በጣም በንቀት የእግዚአብሔርን ቃል ሲያቃጥሉ
እሺ ጨርሰ።
ትንሽ ደቂቃ አለኝ። Okay እሺ
አይ እንደውም አሳለፍኩት። ጨርስ ብዬ።
እሺ ጨርሻለሁ።
እሺ እሺ፣ እናመሰግናለን። እንግዲህ መልስ ለመስጠትም እንኳን ትንሽ ያስቸግራል። ምክንያቱም ያው የተጠቀሰ ጥቅስ ስለሌለ አንደኛ ቁርባን የሚል ቃል አልተጠቀመም፣ በዛ ደስ ብሎኛል። ሁለተኛው ነገር ደግሞ ያው የጠቀሳቸው ጥቅሶች ምንም ከጌታ እራት ጋር አንዱ የሚገናኙ አይደሉም። በጣም በሚገርም ሁኔታ ለምሳሌ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7ን ጠቅሷል። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና የሚለውን ጠቀሰ። ከቅዱስ ቁርባን እነሱ ከሚሉት ወይም ከጌታ እራት ጋር ምኑ እንደሚያገናኘው እግዚአብሔር ይወቀው። እዚህ ጋር ሐዋርያው ጳውሎስ እንግዲህ ስለ ጌታ እራት አይደለም እየተናገረ ያለው፣ አውድን አለመረዳት የምንለው ይሄ ነው። ምንድነው የሚለው? ፋሲካችን ክርስቶስ ምን ብሏል? ታርዷልና በማለት ነው ሐዋርያው ጳውሎስ የተናገረው። ስለዚህ ይሄ ደግሞ የጌታ እራት ነው ብሎ አንድም ቦታ ላይ ሐዋርያው ሲተረጉሙ አላየንም። ስለዚህ ያለ አውድ መተርጎም ነው የምንለው ከዚህ አንጻር ነው። ሲቀጥል ደግሞ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 3ም ተጠቅሷል። እንደው ከጌታ እራት ጋር ምን ያገናኘውን? ምንም። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥቷልና። ያ ማለት ማን ነበር? ክርስቶስ ነበር ይላል። እና ምን ከክርስቶስ ከጌታ እራት ጋር ምን ያገናኘዋል? ሲጀመር እንደው የጠቀስከው ራሱ ሲምቦሊካዊ መሆኑን ራሱ በዚህ መረዳት እንችላለን። እንዴት ካላችሁ ከመንፈሳዊው አለት ጠጥቷልና፣ ያ ማለት ክርስቶስ ነበር። እውነት እነሱ የአለት ክርስቶስ ነበር ሲባል ቁጭ ብሎ የነበረው አለት ክርስቶስ ነው እያለን ነው አይደለም። መንፈሳዊ ትርጉም ነው እየነገረን ያለው። በቃ ጠጥተዋል፣ ረክተዋል፣ አለቀ። ያ ማለት ማን ነው? ክርስቶስ ነበር ነው እንጂ ምድረ በዳ ላይ ቁጭ ያለ የሆነ አለት ኢየሱስ ነው እያለን አይደለም። ደግሞ ይህን ጥቅስ አምጥቶ ከጌታ እራት ጋር ማሰፋት ትልቅ ወንጀል ነው ብዬ አልፈዋለሁ። ሌላው ደግሞ በጣም የገረመኝ ነገር ዮሐንስ ወንጌል ምዕራፍ 6 ተጠቀሰና ምን የሚል ቃል ተጠቀመ? አንተ የሕይወት ቃል አለ፣ ወዴት እንሄዳለን አሉ፣ እኛም እንዲህ እንላለን አለ ዮሐድ። እንደዛ ነው እንዴ የምትሉት? የሕይወት ቃል አለ ወዴት እንሄዳለን ነው እንዴ የምትሉት? አይደለም። እናንተ እኮ የምትሉት ልክ እንደዛ እንደሸሹት ሰዎች ነው። ምን በላው በአፋችን ምን በላው አለን እኮ ነው የምትሉት። ሐዋርያው ጴጥሮስ እንደዛ አላለም። የምን በላው አለን አላለም። ስለ ጌታ እራት ከሆነ ያወራው ወይም ቅዱስ ቁርባን ስለምትሉት ነገር ከሆነ ያወራው ኢየሱስ፣ ጴጥሮስ መመለስ ያለበት እንዴ ወዴት እንሄዳለን? አንተ እኮ የሚበላ አለ፣ ምን በላው እኮ አለ ነበር ማለት ያለበት፣ ግን አይደለም። እኛ እንደምንለው ነው ሐዋርያው ጴጥሮስ የተናገረው። ምንድን ነው ያለው ሐዋርያው ጴጥሮስ ምዕራፍ 6 ቁጥር 68 ላይ? ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። የሚበላ እንጀራ አለህ አይደለም። አንተ የዘላለም ሕይወት ቃል አለ። ገብቶታል፣ ስለምን እያወራ እንደሆነ ገብቶታል። ከዛስ ቁጥር 69 ላይ ምን ተናገረ? እኛስ አለ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል፣ ከዛስ አውቀናል ብሎ መለሰለት። አለቀ። እምነት አይደለም፣ እምነት አይደለም አለ ጴጥሮስ። እምነት ነው አለን፣ ገላገለን። ምንድን ያወቅ ነው እንግዲህ ዮሐንስ ወንጌል ምዕራፍ 6 ላይ ሲናገር ኢየሱስ ክርስቶስ ነኝ አላለም። ምዕራፍ 6 ላይ ጴጥሮስ ኢየሱስ የተናገረው ነገር ስለምን እንደሆነ ስለገባው የዘላለም ሕይወት ቃል አለ ካለ በኋላ እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰለት። ስለዚህ እኛ የምንመልሰው ይሄ ነው። ዮሐንስ ወንጌል አንድ ሰው አንብቦ ምዕራፍ 6ን አንብቦ ምንድን ነው የሚይዘው ስንል ይህን ነው የሚይዘው። ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ፣ ይህን እናምናለን፣ ይህን እናውቃለን ብለን ነው የምንመልሰው ማለት ነው። ስለዚህ ዛሬ ላይ ለሚነሱ እንግዲህ በስመ ክርስትና ለሚንቀሳቀሱም ሰዎች እንዲህ ብለን ነው የምንመልሰው ከጴጥሮስ ጋር አንድ ሆነን ክርስቶስ ነው፣ የእግዚአብሔር ልጅ ነው፣ ይህን ነው የምናውቀው፣ ይህን ነው የምናምነው ብለን እንመልሳለን ማለት ነው። ከዛ ሶስተኛው ላይ ደግሞ ምንድን ነው ያለው? በጉ ኢየሱስ ነው አለን። ቅድም ዮሐንስ ሲናገር እውነት ነው፣ በጉ ኢየሱስ ነው። እኛም እሱን አልካድንም። ዮሐንስ ወንጌል ምዕራፍ 1 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። የእግዚአብሔር በግ ስለተባለ literally ኢየሱስ አራት እግር ያለው በግ ነው እንለዋለን? አንለውም። Content ኡን ነው የምንይዘው። ምን ለማለት ነው? በግ ለመስዋዕት ይቀርብ ነበር፣ አለቀ። ኢየሱስ ለመስዋዕት ይቀርባል ነው፣ ሌላ ነገር የለውም። እንደው በጣም ቀላል ስለሆነ እዚህ ላይ እንግዲህ ጊዜ ራሱ አልፈጅም። ከዛ ደግሞ መጨረሻ ላይ ያነሳው ነገር ምንድን ነው? አሜን ብለን ስንቀበል እንደ ሐዋርያቱ ለመዳን ይሆናል አለ። የማቴዎስ ወንጌልን ጠቅሶ ማለት ነው። እውነት እንደዛ ብሎ ነው የተቀበሉት ሐዋርያቶች? አሜን ብሎ ስለተቀበሉ ለመዳን ሆነላቸው? የቱ ጋ ነው እንደዛ የሚለው? የቱ ጋ ነው ለመዳን የተቀበሉት የሚለው ሐዋርያቶች? እንዴ ሌላ ሐዋርያቶች ይሆናል የምጠቅሱልን እንጂ 12ቱ ሐዋርያቶች ለመዳን አሜን ብሎ ስጋና ደሙን አልተቀበሉም። ምኑ ጋር ነው የተቀበሉት አሜን ብሎ ለመዳን? እንደው ሌላ መጽሐፍ ቅዱስ እያነበባችሁ ካልሆነ ተመሳሳይ መጽሐፍ ቅዱስ ካለን ለመዳን ብሎ የተቀበለ አንድ ሐዋርያ የለም። ካለ በማስረጃ በኋላ ስለምጠይቅ ያን ያየዋለሁ። ስለዚህ ከዚህ የምንረዳው ነገር ምንድን ነው? አንደኛ ቅዱስ ቁርባን ለሚለው ማስረጃ አልቀረበም። ሁለተኛ ደሙ ነፍስ የተዋህዶ ማለት ይቅርታ፣ ነፍስ የተለየው መለኮት የተዋህዶ ለሚለው ማስረጃ አልቀረበም። ሶስተኛ ስጋው ተለውጦ የመለኮት ስጋ ይሆናል ለሚለው ማስረጃ አልቀረበም። ብቻ ምንም የቀረበ ማስረጃ የለም። ስለዚህ ከዚህ የምንረዳው እንግዲህ ቅዱስ ቁርባን የሚለው አስተምሮ ይህ መጽሐፍ ቅዱሳዊ መሆኑን መረዳት እንችላለን ማለት ነው። ከ25 ይላል እንግዲህ ሰዓቴን እየጨረስኩ መሰለኝ አይደል?
ጨርሰሃል። እሺ okay፣ ቶሎ ብዬ እኔም ሰዓቴም ልጠቀም። ቁርባን የሚል በጣም ቀላል by the way okay፣ መስዋዕት መሆኑ ቃል በቃል ቁርባን የሚል ነው የፈለገው። እኛ ደግሞ መጽሐፍ ቅዱስ እንደሚያነብሰው ማስረጃ እንሰጣለን። ከብሉይ ኪዳን አሁን ሚልኪያስ ምዕራፍ 1 ከቁጥር 11 ጀምሮ ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ስሜ በአሕዛብ ዘንድ፣ አያችሁ፣ ይሄ በአይሁድ ዘንድ ሳይሆን በአሕዛብ ዘንድ፣ መጨረሻ ላይ በአይሁዶች መስዋዕት እንዳልተደሰተ ይናገርና ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሑም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር። Okay፣ ቁርባን ቃል በቃል ፈልገ ከሆነ በዚያን ዘመን ነው የሚለው፣ በመጨረሻው ዘመን ንጹሕ ቁርባንን ያቀርባሉ ይላል። Okay፣ ቃል በቃል ከፈለግ እንደዚህ። ሲቀጥል መስዋዕት ነው የሚል የለም ብሏል። በጣም በሚያሳዝን ሁኔታ የእሱ መስራች የፕሮቴስታንቶች መስራች ማርቲን ሉተር ይህንን መስዋዕት ብሎ ይቀበላል። አሁን ሜሎስ ወደ በኋላ ላይ እስኪ የትኛው አባት እንደዛ ብሎ እንደፈታለት እንመለከታለን። ሆኖም ቀረ ግን መስዋዕት ነው የሚል የለም አለ እንጂ። Okay፣ አንደኛ ቆሮንቶስ ምዕራፍ 10 ቅድም ስናነብ ምን አለ? ከቁጥር 20 እና 21 ጀምሮ እንዲህ ይላል። አይደለም ይላል፣ ነገር ግን አለ አሕዛብ የሚሰውት ለአጋንንት እንዲሆን፣ አሕዛብ የሚሰውት ለማን ነው? ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም አለ። አሕዛብ ለማን ነው የሚሰውት አለ? ለአጋንንት። ስለዚህ ከእነሱ ጋር ህብረት እንድታደርጉ አልወድም ካለ በኋላ 21 ላይ የጌታን ጽዋንና የአጋንንትን ጽዋ ልትጠጡ አትችሉም አለ። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። አያችሁ፣ መስዋዕቱን ለጌታ የሚቀርበው መስዋዕቱ by the way የጌታ ማዕድ የሚለው በጌታ የው አንዱን እንጀራ የሚሰዋበት መሰዊያ እንደሆነ ይናገራል። አንዱም እንጀራ የተባለው መስዋዕት የሚሰዋበት እንደሆነ ይናገራል። ስለዚህ አሕዛብም የሚሰውት ለአጋንንት ነው አለ። እኛ ግን የምንሰዋ ለጌታ። Okay። ሲቀጥል ነፍስ የተለየው መለኮት የተዋሃደው የሚል የት አለ ብሎ ወንድማችን ተናግሯል። ከቅድም ጀምሮ ይህንን ክፍል በደንብ አሳይተናል። Literally የፕሮቴስታንቶች የቃል በቃል ትምህርት ይሄንን ነው። Okay፣ ምን ያክል መጻሕፍትን እንደማይቀበሉ ትመለከታላችሁ። Okay፣ ስላሴን አይቀበሉ። እንግዲህ በሜሎስ አስተምህሮ ከሄድን ማለት ነው። ስላሴ በመለኮት አንድ በአካል ሶስት፣ ወደ መንፈስ ቅዱስ ጸሎት አድርጉ የሚል የለም። ወንድማችን ሜሎስ እነዚህ ነገሮች አይቀበልም። ቃል በቃል በመለኮቱ okay መለኮት የተዋሃደው ነው፣ ስጋው ግን ነፍስ ተለይቶታል የሚል ቃል በቃል word ነው የሚፈልገው እንደ ሙስሊሞች ማለት ክርስቶስ አምላክ ነው አምልኩኝ ያለበትን እንደሚሉት ማለት። ቃል በቃል ግን okay ክርስቶስ ስጋዬ ይህ ነው ደሜ ይህ ነው ብሎ ሲናገር መቼ የሚሰጠው ስጋዬና ደሜ ነው? በዕለተ ዓርብ አለ። በዕለተ ዓርብ ክርስቶስ ስጋውን ከነፍሱ ከለየ በኋላ ያለው መቼስ መለኮትም ነፍስም የተለየው ስጋ ነው ካላላችሁን በስተቀር okay ክርስቶስ ስጋዬን ደሜን ብሎ ሲሰጥ መቼ? በዕለተ ዓርብ የሚቆረሰው የሚፈሰው ስጋዬና ደሜ ነው። ያ ስጋና ደም ደግሞ መለኮት በተአምር ያልተለየው ነው። የክርስቶስ ስጋ መቼም ቢሆን መለኮት ከስጋም ከነፍስም ተነጥሎ አያውቅም። So ነፍስ ግን of course ተለይታ ወደ ሲኦል በአካለ ነፍሱ ወደ ሲኦል ወርዶ በነፍስ ያሉትን ነፃ ወጣቸው። ያው አንደኛ ጴጥሮስ ምዕራፍ 1 ምዕራፍ 3 ከቁጥር 18 ስለሚናገር እሱም በወህኒ ላሉ ነፃነት ሰበከላቸው ስለሚል በስጋ ሞተ በመንፈስ ግን ሕያው ሆነ ስለሚል ማለት ነው። ከዛ አንጻር ይህንን በሚገባ የሚያስረዳ ክፍል ነው። ሉቃስ ወንጌል ለመታሰቢያ ይላል። ስለዚህ መታሰቢያ ነው እንጂ አማናዊ አይደለም ለማለት ደግሞ ሞክሯል። ይህንን ፈጽሞ አይልም ክፍሉ ራሱ። ክፍሉ የሚለው okay መታሰቢያ ይህን ለመታሰቢያ አድርጉ ማለት ምን ማለት ነው? የጌታ እውነተኛ ስጋና ደሙ ስትበላ ዕለተ ዓርብን ታስባለህ፣ ዕለተ ዓርብን ትናገራለህ። ይህንን አንደኛ ቆሮንቶስ ራሱ ጠቅሶታል። ግን ምን አላለው ወንድማችን ማለት ነው። በትክክል ግን አላነበበውም። ምንድን ነው የሚለው? Okay ምን አለ? ለእናንተ አሳልፌ የሰጠሁትን እኔ ከጌታ ደግሞ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው አለ። ስለ እናንተ የሚሆን ምን ስጋዬ ነው፣ ስጋው ነው። ሐዋርያው ቅዱስ ጳውሎስ ስጋው ነው ብሎ ነው የሚቀበለው። ይህም ለመታሰቢያ አድርጉት አለ። ምኑ ስጋው ስትቀበል of course ለመታሰቢያ አድርጉት ታስባለህ። የጌታን ሞቱ የጌታ ስቅለቱን ታስባለህ። እሱን ከየት እንረዳለን? ዝቅ ብለን እንዲሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህን ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህ እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። አያችሁ፣ ስለ ጌታ ሞትና ትንሣኤ ትናገራለህ ማለት ነው። ዝቅ ብለህ ግን ይህንን ሳይገባው እውነተኛ የጌታ ስጋ ስለሆነ ሳይገባው የሚበላው ግን ምን አለ? ሞት ያመጣል። አያሌዎችም ሞተዋል፣ አንቀላፍተዋል ካለ በኋላ ሳይገባው የሚበላና የሚጠጣ የጌታ ስጋና ደም ስለማይለይ okay ፍርድ ይበላል ይላል። በጣም የሚገርማችሁ ፍርድ የሚያበላ ምግብ ነው ይሄ። Okay፣ በማይገባቸው ሆነው የሚበሉት ፍርድ ይበላሉ። Okay፣ ሳይገባቸው የሚበሉት እንደነ አንዳንዱ ወንድሞቻችን ማለት ነው። ስለዚህ ምን አለ? እንዲህ ብሎ ሰጣቸው። ሲቀጥል ዮሐንስ ወንጌል ምዕራፍ 6 ላይ ያነሳዋል። ሐዋርያው ቅዱስ ጳውሎስ የሕይወት ቃል አለህ አለ እንጂ ስጋ አለህ አላለም አለ። ይህንን የተናገርከውን አሜን ብለን እንቀበላለን ማለት እኮ ነው ሐዋርያው ቅዱስ ጳውሎስ። እኛማ አንሄድም፣ እንደ ከሃዲዎቹ እንደ መናፍቃኖቹ ወደኋላ አንሸሽም። አንተ ያልከውን ቃል አሜን ብለን እንቀበላለን፣ እውነት እንደሆነ እናምናለን እያለ እኮ ነው ሐዋርያው ቅዱስ ጳውሎስ። Okay፣ ጌታ ቃል በቃል ስጋዬን ካልበላችሁ ደሜን ካልጠጣችሁ ምን አለ? በሕይወት አትኖሩም አለ። ከበላችሁስ እናንተም በእኔ ትኖራላችሁ አለ። I think ሰዓቴን ጨርሻለሁ መሰለኝ። Thank you፣ ጨርሻለሁ።
እሺ እናመሰግናለን። አሁን ጥያቄና መልስ ነው። 15 ደቂቃ ነው የተባባልነው። ስንት ነው?
Yeah፣ 15 ደቂቃ፣ 15 ደቂቃ ነው።
10 15 እሺ፣ 15 ደቂቃ። እሺ ጥያቄዎችን አቀርብልሃለሁ። እሺ አስጀምሬዋለሁ። እሺ መልካም። የመጀመሪያው ጥያቄ ዮሐንስ ወንጌል ምዕራፍ 6 ላይ የእግዚአብሔር እንጀራ የተባለው ምንድን ነው?
ቁጥር ስንት ላይ?
ዮሐንስ ወንጌል ምዕራፍ 6 ላይ የእግዚአብሔር እንጀራ
ስጋው ነው።
ስጋው ነው አይደል?
ስጋው ነው። አዎ።
እ?
ስጋው። አዎ።
እሺ የእግዚአብሔር እንጀራ ተብሎ የተጠቀሰው ስጋው ከሆነ ይህ የእግዚአብሔር እንጀራ ከየት ነው የመጣው?
Of course ከየት ነው የመጣው ማለት አልገባኝም።
ይህ የእግዚአብሔር እንጀራ ተብሎ የተጠቀሰው ስጋው ከሆነ ይህ የእግዚአብሔር እንጀራ ከየት ነው የመጣው?
የመጣው ነው። የክርስቶስ ስጋ ከየት ነው የመጣው ነው አባባል።
አዎ ዮሐንስ ወንጌል ምዕራፍ 6 ላይ ከየት ነው የመጣው ነው የሚለው ኢየሱስ።
በጣም አሪፍ። ይሄ የተዋህዶ ሚስጢር የሚባለው አንዱ ይሄ ነው። የክርስቶስ ስጋ ማለት ነው። Of course ከእመቤታችን የተገኘ ነው። ከእመቤታችን የተገኘ አንድ
ዮሐንስ 6 ላይ ነው ያልኩህ። ዮሐንስ 6 ላይ ራሱ ጌታ ኢየሱስ ከየት ነው የመጣው አለ።
መልስልህ ሜላ እኮ ምን እያልኩኝ እንደሆነ በደንብ ተረድቻ።
አዎ አይ ጥያቄው እንድትረዳኝ ብዬ ነው። እሺ
ስጋ አሁን ከሰማይ የወረደ እንጀራ ስጋዬ ነው ስላለ ኦ ስለዚህ ስጋው ከሰማይ መጥቷል የሚለው logic ልታመጣ ነው። አይደለም፣ እንደዛ አይደለም። እንዴትን እያለ ነው? መለኮት የተዋሃደው ስጋ ነው። Okay፣ ሩቅ ብእሲ ስጋ ስላልሆነ በመለኮት በቃል ገንዘብ ስጋ ሲነገርለት አየህ። ልክ ዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ሰውነቱ በስጋ
ቁጥር ጠቅስ ቁጥር እዛ ዮሐንስ ወንጌል ምዕራፍ 6 ላይ ዮሐንስ ወንጌል 6 ላይ ጠቅስ አሳየኝ።
ይመልስ እኮ
ጠቅስ አይ ሌላ ቦታ ሳይሆን እኔ ጠየቅኩ ነው የምትመልስልኝ።
አሀ መጽሐፍ ቅዱስ በምልአት አትቀበልም? ዮሐንስ ወንጌል ምዕራፍ 6 ነው
No እኔ የጠየቅኩትን ነው የምትመልሰው ወዳጅ፣ እኔ የጠየቅኩትን እኮ ነው የምትመልሰው።
እንግዲህ ስጋዬ ነው አለ። ስጋዬ ከሰማይ መጥቷል አለ። እንግዲህ አልቀበለውም ካልክ አይዶ ነው ይኸው ስጋው
በቃ ስለዚህ ስጋው ከሰማይ ነው የመጣው። እሺ thank በቃ በቃ ጨረስን።
በቃል ገንዘብ አይደለም። አንዴ በቃል ገንዘብ አንዴ በቃል ገንዘብ ምን ይነገርለታል?
ከሰማይ ነው አልኩህ።
ለስጋ ይነገርለታል። ልክ ዮሐንስ ወንጌል ምዕራፍ 3 ከቁጥር በስጋ 3 ዮሐንስ 3 13 ወዳጅ ይኸው ዮሐንስ 3 13 ላይ ከሰማይ ከወረደ በቀር።
አሳየኝ ቁጥር ላይ ዮሐንስ ወንጌል 6 ላይ አሳየኝ። ዮሐን እባክህን እኔ የጠየቅኩትን መልስልኝ። ዮሐንስ ወንጌል 6 ላይ ዮሐንስ ወንጌል ምዕራፍ 6 ዮሐን ኧረ እባክህ እኔ ጠየቅኩ ዮሐንስ ወንጌል ምዕራፍ 6 ላይ ከየት መጣ ነው ያለው።
እሺ ቆይ ያው ራሱን ላሳይ። ዮሐንስ ወንጌልን አትቀበለው? ቆይ እንደ ሙስሊም ከዚህ እንዳትወጣ ነው። ዮሐንስ ወንጌል 3 13 ይኸው ላስረዳ።
እኔ የኔ ጥያቄ አይደል እንዴ? እኔ በፈለግኩት ነው የማጠየቅ።
እሺ አንዴ አንዴ ከሰማይ ከወረደ በቀር ይላል።
አይ በቃ ተወው፣ ሌላ ጥያቄ አልጠይቅም።
ለሰውነቱ ራሱ ማለት ነው። ክርስቶስ ከሰማይ ከወረደ በቀር ወደ ሰማይ
ዮሐንስ ወንጌል 6 ላይ ከየት ነው የመጣው? እሺ በቃ ሌላ ጥያቄ አለቀ።
ማንም የለም ይልና እሱም በሰማያት የሚኖረው የሰው ልጅ ነው አለ።
ሌላ ጥያቄ ልጠይቅ፣ እባክህን ጊዜን አትግደልብኝ።
አሜን ብዬ
ሌላ ጥያቄ ልጠይቅ።
መልስ እንድመልስ አልፈለግም፣ ችግር የለውም ማለፍ እንችላለን።
ዮሐንስ እሺ ለመጨረሻ ጊዜ ልስጥህ ዕድሉን።
ተናግሬያለሁ።
ዮሐንስ 6 ላይ ይህ የእግዚአብሔር እንጀራ ከየት ነው የመጣው? ቁጥር ጠቅሰህ ንገረኝ።
ይኸው በደንብ ስማኝ ሜሎስ፣ አሁንም ደግሜ ልናገር።
ዮሐንስ 6 ላይ
መለኮት የተዋሃደው ስጋ ነው የጌታችን by the way
ዮሐንስ 6 ላይ ቁጥር ጠቅሰህ አሳየኝ ወዳጄ።
እሱን እየተናገርኩኝ ነው። አንዴ እባክህ ስማኝ። ካልሰማኝ እንዴት ነው የምመልስልህ? እሺ thank you። መለኮት የተዋሃደው ስጋ ነው። ያ መለኮታዊ ስጋ እንደሆነ ሊያሳያቸው ጌታ ምን አለ አልኩ?
እሺ በቃ ልለፈው።
ዮሐንስ ወንጌል 3:13 እንደገለጸው ልክ ይህም ሰማያዊ ስጋ ብሎ ተናገረ ማለት ነው።
ዮሐንስ 6 ላይ ነው የጠየቅኩህ፣ መልስ የለም። በቃ ልለፈው።
ወይም እንደ Jesus ከሰማይ ወርዷል ስጋው ብለህ የምታምን ከሆነ I don't know።
በቃ ሁለተኛ ጥያቄ ላቅርብ። ሁለተኛ ጥያቄ ላቅርብ። ኧረ እባክህ እየሰማችሁ እንግዲህ ታዘቡ ወገኖች፣ እየታዘባችሁ እሺ።
ጠይቀህ ከባድ ነው
መስዋዕት የሚቀርበው ወደ ማን ነው?
ማለት ወደ እግዚአብሔር።
መስዋዕት እንግዲህ
ወደ እግዚአብሔር።
ወደ እግዚአብሔር ነው የሚቀርበው።
አዎ።
እሺ የጌታ እራት መስዋዕት ከሆነ ወደ ማን ነው የምታቀርቡት?
በጣም አሪፍ። አሁን የጌታ እራት መስዋዕት okay የሚያደርገው ራሱ ጌታ ነው። ህብስትና ወይኑ መስዋዕቱ okay። እውነተኛ የጌታ ስጋና ደም የሚያደርገው ማን ነው? ጌታ ራሱ ስለሆነ ወደ ራሱ እናቀርበዋለን ማለት ነው።
ማስረጃ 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 አሁን ለተናገርከው ራሱ ጌታ ነው የሚያደርገው የሚለውን ማስረጃ አሳይኝ።
ምን እሱ ራሱ እንደሚያደርገው ይኸው የማቴዎስ ወንጌል 26 እኮ ጌታ ነው ራሱ አይደል ያደረገው?
አይደለም፣ አንተ አሁን ቤተክርስቲያን ውስጥ ለምታደርገው ማስረጃ አሳየኝ።
የሚያደርገው አንዱ እንጀራ ሐዋርያ ቅዱስ ጳውሎስ የምንካፈለው ያንን እንጀራ ብሎ ሲጠቅስ አልሰማሁም ማለት ነው። 11 ላይ ይኸው ከጌታ አንደኛ ቆሮንቶስ
እኮ ኢየሱስ ነው ኢየሱስ ነው እንደዛ የሚያደርገው ብሎ
ይኸው ላሳየህ። ይኸው ምን አልኩ?
እሺ አሳየኝ።
እሺ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር okay no ከምዕራፍ 11 ላይ okay ምዕራፍ 11 ላይ ምን ይላል መሰለ?
እሺ
ከጌታ ያው ከ23 ጀምሮ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ይላል። ሐዋርያ ቅዱስ ጳውሎስ ከማን ነው የተቀበለው? ከጌታ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህም ለመታሰቢያ አድርጉት አለ ይላል። ያንን
እሺ የቱ ጋር ነው ኢየሱስ እዛ ጋር የሚያደርገው የሚለው ምኑ ጋር ነው? የለም እኮ።
ይኸው ከጌታ ነው የተቀበልኩት አለ ሐዋርያ ቅዱስ ጳውሎስ። ከጌታ ነው
የተቀበልኩት ያለው ስጋውን ነው? ምኑ ነው የተቀበልኩት ያለው?
ያው የቅዱስ ቁርባንን ትምህርት እሱን ነው።
ትምህርት አለቃ ትምህርት ነው ትምህርት ነው እንጂ ስጋውን ቀየረው አይደለም።
በዕለተ ዓርብ ያው ስጋውንም እኮ ነው የሚያደርገው።
እኔ ስለ ትምህርት አልጠየቅኩም።
በዕለተ ሐሙስ ዕለት የሰጠውን ከጌታ ስጋና ደም አንድነት ያለውን
እኔ ስለ ትምህርት ስለ ትምህርት አልጠየቅኩም። ስለ ትምህርት አልጠየቅኩም።
ስጋውን
እኔ ኢየሱስ ነው የሚቀይረው ላልከው ነው ማስረጃ የጠየቅኩ። የለም። እንግዲህ ወደ ሶስተኛው ጥያቄ ደግሞ ልለፍ። እሺ ወደ ሶስተኛው ወደ ሶስተኛው እንዴ እኔን አትጠይቀኝ እንጂ ማን ነው የሚቀይረው?
ክርስቶስ ራሱ ነው። ማን ነው የሚቀይረው ታዲያ? ቆይ ቆይ እንድጠቅስል አንደኛ ቆሮንቶስ ምዕራፍ 10 የምንዳስሰው
እኔ ኧረ ሶስተኛ ጥያቄ ላይ ልሂድ። ሶስተኛው ጥያቄ ኧረ ልሂድበት።
እንድመልስልህ የአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 አንብቡ።
በቃ ጨረስኩ። ሶስተኛው ጥያቄ ላይ ልሂድ።
ሌሎቻችሁ ቀጥል እንድመልስ።
ሶስተኛው ጥያቄ ልሂድ። እባክህ ሰዓት አትግደልብኝ እባክህን።
ቀጥል ቀጥል ቀጥል።
እሺ ሶስተኛው ጥያቄ ደግሞ ሐዋርያቶቹ አሜን ብሎ ተቀብለዋል፣ ለመዳን ወስደዋል ብለሃል።
አዎ አሜን ብለው ተቀብለውታል።
የትኛው?
ስጋዬ ነው ሲላቸው
አዎ አሜን አሜን ብለን ስንቀበል እንደ ሐዋርያቱ ለመዳን ይሆናል አልክ። የትኛው ክፍል ላይ ነው ሐዋርያቶቹ ለመዳን ወስደናል?
ያው ስጋ ያውልህ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። ማቴዎስ ወንጌል ምዕራፍ 26 ከቁጥር 26።
ሐዋርያቶቹ
ቆይ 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 አንዴ እባክህ።
ሐዋርያቶቹ ለመዳን ወስደናል የሚለውን ነው የምታሳየን።
ትክክል ነው። ስጋዬ ነው የክርስቶስ ስጋ ለመዳን እንጂ ለመሞት አይደለም የምትወስደው። መቼ እኛ ክርስቲያኖች ለመዳን ብለን ነው ይኸው 26 ቆይ ይኸው ላሳየህ።
አሳየኝ አሳየኝ። እሱን ሐዋርያቶቹ ለመዳን ወሰድን ያሉበትን ክፍል አሳየኝ።
ክርስቶስ ራሱ ለመዳን ነው ብሎ ሲሰጣቸው ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደም።
ክርስቶስ ለመዳን ብሎ ነው የሰጣቸው።
ኧረ እባክህ ለኃጢአት ይቅርታ ይኸው የሚፈሰው ደሜ ይህ ነው።
አሳይ እሺ፣ አሳይ። እንደ ሌላ ችግር ደግሞ መጣ።
ይኸው ማቴዎስ ወንጌል ስማኝ ስማኝ ስማ ሌሎ ስማ ስማ ማቴዎስ ወንጌል ምዕራፍ 26 ከቁጥር 28 ላይ እሺ ምን አለ?
ኢየሱስ ለመዳን ብሎ ነው የሰጣችሁ አልክ። ለመዳን ነው የሰጣችሁ የሚለውን አሳየኝ።
ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ ምን ሁላችሁ ከእርሱ ጠጡ። አየህ ሁሉም ከእርሱ ይጠጣል። ለምን? ስለ ብዙዎች ኧረ ቆይ እኮ ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈስ ደሜ ይህ ነው።
ለመዳን ጥያቄ ለመዳን ለመዳን
ይኸው ለኃጢአት ይቅርታ የሚፈስ ነው አለ። ለኃጢአት ይቅርታ ለኃጢአት ይቅርታ ሲላቸው አሚን ብለው ተቀበሉት።
ለመዳን የለም። እሺ አለቀ።
ለኃጢአት ይቅርታ ነው።
እንግዲህ ሰው እየታዘበ ነው። አለቀ። ሐዋርያቶቹ ለመዳን ቆይ ስማኝ ወዳጅ፣ ስማኝ ወዳጅ፣ ኧረ እባክህ እየሰማኸኝ እየሰማኸኝ አንተ ያልከው ሐዋርያቶቹ ለመዳን ብሎ ተቀበሉ አልከኝ።
መዳን ለኃጢአት አይደለም ካልክ እንግዲህ ምንም ልረዳህ አልችልም። እየሰማሁ ወደ ጥያቄ ቀጥል። ይኸው ለመዳን አዎ ክርስቶስ ለኃጢአት ይቅርታ ነው ሲላቸው አሜን ብለው ተቀብለውታል።
የቱ ጋር ነው? ኧረ ስማኝ መጀመሪያ፣
Thank you።
ኧረ ስማ ወዳጄ፣ ምንም thank you በማለት እኮ አይደለም።
ይኸው ሰጠው።
እሺ በቃ ለማንኛውም ያው እያሳየው ነው።
ለኃጢአት ይቅርታ ነው ወይስ አይደለም?
በቃ ወደ ሌላው ጥያቄ ልለፈው ነው።
ለኃጢአት ይቅርታ ነው።
ኧረ ወደ ሌላው ጥያቄ ልለፍ እባክህ።
ብዙዎች የኃጢአት ይቅርታ የሚሰጥ አለ። አሚን።
ምን መረበሽ ፈልገህ ነው?
እኛ ክርስቲያኖች አሚን እንላለን።
ወደ ሌላው ጥያቄ ልለፍ። ምንም እኮ በቃ እኮ ለሌላ ጥያቄ ልለፍ ልለፍ፣ ፍቀድልኝ እንዴ!
እየረበሽኩኝ አይደለም። ሌሎች ይኸው እየመለስኩልህ ነው። መልስ ካልፈለግ አለመጠየቅ ነው። Okay እሺ፣ ቀጥል
ኧረ ተው፣ ወደ ሌላው ጥያቄ ልለፍ እንዴ!
እኮ ቀጥል ቀጥል ቀጥል።
ቢያንስ እንደሚቆርብ ሰው ብትሆን ጥሩ ነው። እሺ ሌላኛው ጥያቄ ምንድን ነው?
ያው አንተ እያስቆረብኩ ነው by the way በትምህርት ለዛ ነው።
ኧረ እባክህ ወደ ሌላው ጥያቄ ልለፍ በቃ እንዴ!
እሺ ቀጥል። አይ እንዲህ ቅዱስ ያለው እንትን ስለሚል ነው።
ቢያንስ እንኳን ስራ ትምህርት እንኳን ባይኖርህ ስራ ቢኖርህ ጥሩ ነው። እሺ
አይ አጉል ንግሮ ከተናገርክ እኔ
ኧረ ልቀጥል። ኢየሱስን ሰውት፣ ኢየሱስን ሰውት የሚል መጽሐፍ ቅዱሳዊ ድጋፍ አለ?
ማለት
ኢየሱስን አይደል የምትሰውት?
ኢየሱስን ነው መስዋዕት ነው። ይኸው አንዱን እንጀራ ብሏል ሐዋርያ ቅዱስ ጳውሎስ።
አዎ።
የአንዱን እንጀራ
ኢየሱስን ሰውት የሚል ትእዛዝ አለ? ኢየሱስን ሰውት የሚል
አንዱን እንጀራ የክርስቶስ መስዋዕት ነው። ይኸው
ትእዛዝ አለን ወይ? ኢየሱስን ሰውት የሚል
አንደኛ ቆሮንቶስ ምዕራፍ 10 አንዱን እንጀራ እንካፈላለን ብሏል ሐዋርያ ቅዱስ ጳውሎስ። ያ አንዱ ብሏል።
እሺ ሰውት ትእዛዝ ከሆነ ኢየሱስን ሰውት የሚል ትእዛዝ አለ ወይ?
ያው የተሰዋውን አንዱን ክርስቶስ ነው የምንበላው። አንዱ እንጀራ የተባለው የክርስቶስ ስጋ ነው።
ሰውት እኔ ጠየቅኩ ሌላ፣ አንተ የምትመልሰው ሌላ። ሰውት የሚል ትእዛዝ አለ ወይ?
የምንጠይቀውን እሱን እየመለስኩልህ ያው የምንባርከው የበረከት ጽዋ ከክርስቶስ ደም ህብረት ያለው አይደለምን አለ።
እሺ እንግዲህ ሰምታችኋል።
ያንን እንጀራ ነው ክርስቶስ ሳይሰዋ እንግዲህ ስጋና ደሙ አለ ብለህ ታምናለህ?
ሰውት የሚል አለ ወይ ነው የጠየቅኩት፣ አልመለሰም።
እንግዲህ እንደዛ ብለህ ታምናለህ
በቃ አትጠይቀኝ እኔን እንዴ አትጠይቀኝ እሱን።
እኮ ያው እያሳየሁህ ነው።
እሺ ወደ ቅድሙ ጥያቄ
ያው የምንባርከው ጽዋ የበረከት ጽዋ አለ ሐዋርያው ቅዱስ ጳውሎስ እኮ የምንባርከው የበረከት ጽዋ ወዳጄ ወይ ልመልስልህ።
ልምጣና ደሙ ወዳጄ ሰማን እኮ በቃ አለቀ። እቺ ጥቅስ እኮ ነች ያለች፣ ሌላ ጥቅስ የለም እኮ። ከቅድም ጥያቄ ጀምሮ የለም ጠቅሰው።
አዎ በጥቅስ ብዛት ከሆነ በጥቅስ ብዛት አይደለም ማምነው እኔ።
እሺ ልቀጥል፣ ቆይ ልቀጥል። እሺ ልቀጥል።
አንድ የጌታ ቃል ትበቃኛለች።
ኧረ ልቀጥል ወዳጄ። እንዴ
አንድ ቃል አንድ የጌታ ቃል ትበቃኛለች። አዎ፣ እና አዎ ነች ብለህ አንድ ጥቅስ ማቃለል ምን ያክል ጌታን እንደማታምን የሚያሳይ ነው።
እሺ ደስ ያለ በቃ አወጣ። እሺ ደስ አለ በቃ እሺ ደስ አለ።
Thank you፣ ቀጥል።
አሁን አወጣለሁ። እሺ ልቀጥል።
አዎ በጣም ደስ ይለኛል። መጻሕፍቶቹ እንዴት እንደምታቃልላቸው ማሳየት የራሱ ትልቅ ነገር ነው እኮ ቀጥል።
ኧረ ልቀጥል። ኧረ ተው ልቀጥል። ተው እንዴ አንተ እኮ ነህ ቀን ላይ የተገኘው። ልቀጥል አሁን እባክህ።
ያው እያቃለልክ ነው። እችን ጥቅስ ብለህ የጌታን ቃል ታቃልል።
ኧረ ልቀጥል፣ ጥያቄ ልቀጥል። እንዴ አይዞህ ወዳጄ። እንዴ ልቀጥል።
እኔ እኮ ኧረ ልቀጥል፣ ቀጥል፣ ሰዓት አትፍጂ።
እሺ ነፍስ የተለየው መለኮት የተዋህዶ የሚለውን አሳየን መጽሐፍ ቅዱስ ላይ።
ቀጥል። ይኸው አሳየው። የጌታ ስጋና ደም ነው መለኮት የተለየው ነው ብዬ አላምንም። አንተ ካመንክ አላውቅም። ይኸው የጌታ ስጋ ሲባል የጌታ ስጋ የጌታ ስጋ መለኮት የተዋሃደው ነው።
ነፍስ የተለየው መለኮት የተዋህደው የሚለውን አሳየን።
መቼም ቢሆን መለኮት ተለይቶት አያውቅም። እሱን ነው የምንቀበለው።
ስለዚህ ማስረጃ የለህም፣ የምታሳየን የለም። እናመሰግናለን።
አንተ አልክ፣ እሱ አንተ ይኸው አልቀበልም ካልክ እንግዲህ
እሺ ሌላ ወደ አባቶች ትምህርት ወደ ቆይ ሌላ ወደ አባቶች ትምህርት ሄዳልና የኢየሱስን ደም ስትቀበል ስትቆርብ ስጌን የበሉትን ደሜን የጠጡትን አባት ሆይ ማራቸው ይቅር በላቸው በል ይላል ቅዳሴ አትናቴዎስ ላይ።
ምን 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 ምን
ስለዚህ ኢየሱስ ስጌን የበሉትን ደሜን የጠጡትን አባት ሆይ ማራቸው ይቅር በላቸው በል ይላል ቅዳሴ አትናቴዎስ።
ክፈተው ክፈተው ክፈተው
አይልም?
ክፈተውና ሳይ
አይልም ወይ? አሁን ደቂቃ የለኝም ለመክፈት ለመክፈት ደቂቃ የለኝም ይላል ወይንስ አይልም?
ክፈተውና ሳይ ክፈተውና ሳይ ክፈተውና ሳይ ክፈተ ከሌለ ስለዚህ
እሺ ስለዚህ ተካደ ማለት ነው። ቅዳሴ አትናቴዎስ ተካደ ማለት ነው። በቃ እንዲህ ነው የምናስጥለው።
ክፈት ክፈት ውሸት
እሺ ወደ ሌላው ጥያቄ ልለፍ።
ያለ ማስረጃ ነው፣ ያለ ማስረጃ ነው።
ወደ በቃ አየህ፣ የለም በቃ የለም።
ይኸው አይደለም። አዎ፣ ስለዚህ ስለሌለ አታውራ።
አትናቴዎስ አለቀ። ካለ ልቀጥል። የምታውቀው ከሆነ ልቀጥል።
ክፈት ክፈት ክፈት።
የምታውቀው ከሆነ በቃ ልለፍ ልለፍ።
የለህም። ስለዚህ የለህም።
እሺ የለም ሰምታችኋል።
እለፍ፣ ታልፍ ይሻላል። እለፍ፣ ዝለል፣ ቀጥል፣ ዝለል፣ ዝለል፣ ዝለል።
የለም ብሏል። ቅዳሴ አትናቴዎስ ላይ ሰምታችኋል። እሺ ልለፍ።
ክፈተው ነው ያልኩህ።
አሁን ወደ ሌላው ጥያቄ ልለፍ።
ክፈተው። ስለዚህ
ወደ ሌላው ጥያቄ ልለፍ።
እለፍ፣ እለፍ፣ ችግር የለውም። I think by the way ደቂቃን
ለካህን ለካህን ተናዛችሁ ነው አይደል የምትቆርቡት?
ትክክል። አዎ ንስሐ መግባት ያስፈልጋል።
እሺ ለካህን ተናዛችሁ ቁረቡ የሚለውን የመጽሐፍ ቅዱስ ድጋፍ ስጠኝ።
Wow wonderful። አንተ እኮ በጣም ጎበዝ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር ስንት መሰለ? ያው እሺ ጌታ እሺ። ከዛ ይህም እንጀራ በበላችሁ ካለ በኋላ ያው ሰው ግን በደንብ አስተውል። ቁጥር ስንት ነው እያነበብኩ ያሉት? ቁጥር 28 ሰው ግን ራሱን ይፈትን ይላል ሐዋርያ ቅዱስ ጳውሎስ። Okay፣ ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ይላል። አየህ፣ ራሱን ይፈትን ማለት መርምሮ ንስሐ ገብቶ ቆይ ቆይ አልጨረስኩም።
አሜታ አሜታ ካህኑ እኔ ስለ ካህኑን የጠየኩት ካህኑን አምጣልኝ።
ሳይገባው የሚበላና ቆይ ኧረ ቆይ እኮ እርስ በርሳችሁ ተናዘዙ ነው የሚለው። ያው ዮሐንስ ወንጌል ምዕራፍ 1 እኮ ራሳችሁን መርምሩ ማለት ቆይ
ደቂቃ የለኝማ ወዳጄ። ካህኑን አምጣልኝ። ካህኑን አምጣልኝ። ካህኑን አምጣልኝ።
ራስህን ፈትን ማለት ቆይ አንዴ እሺ ተረጋጋ። ሰው ግን ራሱን ይፈትን።
አይ ካህኑን አምጣልኝ።
ኧረ እባክህ ተረጋጋ እባክህ። ሰው ራሱን ይፈትን ማለት ንስሐ ይግባ ማለት ነው። Okay፣ ራሱን ንስሐ ገብቶ አንጽቶ ይግባ ማለት ነው።
አሳየኝ። ወደ ካህን የሚለውን አሳየኝ እባክህ።
ይኸው okay፣ እሱ ነው እንዴ የምትለው?
ካህኑን አምጣልኝ።
ያው አንደኛ ዮሐንስ ያዕቆብ መልእክት ያዕቆብ sorry ምዕራፍ 5 ላይ ያዕቆብ ምዕራፍ
ያዕቆብ ስንት? እሺ ለመቁረብ ነው ለመቁረብ።
ንስሐ መግባት እንዴት እንደሆነ ራስን መፈተን ራስን እኮ ራስን መፈተን ማለት ራስን ንስሐ ገብተህ እኮ ነው ራስን ያ ራስን ይመርምር ማለት ራሱን ይናዘዝ በንስሐ ፊት ራሱን ያሳይ ማለት ነው።
አይ ከመቁረባችሁ በፊት ነው ያልኩት። ስለ ቁርባን ነው የምናወራው። ያዕቆብ 5 ያዕቆብ 5 ስለ ቁርባን ነው የሚያወራው።
ያው ያው እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል፣ ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ ይላል።
አሳየኝ ካህኑን እባክህን ካህኑን አሳየኝ። እሺ ያዕቆብ 5 ያዕቆብ 5 ስለ ቁርባን ነው የሚያወራው።
Thank you። ስለ ንስሐ ነው የጠየከኝ አይደለ?
እኔ ጥያቄ ከመቁረባችሁ በፊት ንስሐ ትገባላችሁ የተያዘ እኮ ነው።
ስለ ንስሐ ነው። ጨርሰናል። ጨርሰናል። ሜሎስ አንድ ደቂቃ ጨምረሃል፣ ችግር የለውም።
ያዕቆብ 5 ስለ ቁርባን ነው። በቃ
Thank you፣ ጨርሻለሁ። አሁን ወደ እኔ
አሳይተናል። እናመሰግናለን። አይ አልጨመርኩም፣ ከ22 ነው እያለ ያለው ግን እሺ ይሁን።
Okay፣ thank you። 31 ነበረ እንትን ያልከው አይደል? ከ30 አሁን almost ምናምን ሆኗል።
ቀጥል፣ ችግር የለም። አስጀምሬ ስለሆነ
እሺ ልጀምር። አሁን ከ47 አካባቢ ልጀምር። Okay ሜሎስ፣ ዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ስጋ ያለው ምን ነበር?
ጀምር። ስጋ ነው።
የማን ስጋ? የራሱ ስጋ ነው።
አዎ የራሱ ስጋ ነው።
Okay፣ የሚበላ ሲል ምን ማለት ነው?
በእምነት ማለት ነው።
ስጋውን በእምነት የሚበላስ የሚል አንድ ጥቅስ ትሰጠኛለህ?
አዎ ምዕራፉ እዛው ምዕራፍ 6 ላይ
በእምነት የሚበላ ጥቅስ አንድ ጥቅስ።
አዎ፣ አንድ ጥቅስ አለኝ፣ በቂ አለኝ። አንድ ጥቅስ እዛው እሺ ልነግርህ እኮ ነው።
የት የት ቁጥሩን ንገረኝ።
ዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ
አሃ ስጋዬን በእምነት ብሉ ይላል።
እኮ ልል
አንብበው አንብበው።
ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታል።
Okay። ምንድነው የሰው ልጅ የሚሰጣቸው የተባለው? እዚህ ጋር የሰው ልጅ የሚሰጣቸው የተባለው ምንድን ነው?
መብል ለዘላለም ሕይወት የሚሆን
ምንድነው ያ የሚሰጣቸው መብል?
መብል ነው ምግብ።
ያ የሚበላ የሚሰጣቸው መብል ምንድን ነው?
እኮ መብል ነው የተባለው እዚህ ጋር ምን ልበል?
እኮ መብሉ ምንድን ነው?
መብል ነው የሚለው ሌላ ቃል ካለ ንገረኝ።
እሺ እሺ ተመልሶልኛል።
የለማ የለም 27 ላይ የለም።
እዛው ደሜ የሚለው ምንድን ነው? በቃ ተው ተው ተው፣ ተመልሶልኛል። ደሜ ያለው ምንድን ነው?
ጥሩ ምን ያለው?
ደሜ ደሜ ያለው ምኑን ነው?
የትኛው ላይ?
እዛው 54 እና 55 ላይ ነኝ። ያው ደሜ ይላል።
እሺ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እሺ ደም ነው።
ደሜን ደሜን ያለው ምኑን ነው?
ሌላ ደም።
የራሱን ደም ነዋ።
መቼም ሌላ አይሆንም።
Okay። ስለዚህ እሱን የሚጠጣ የዘላለም ሕይወት አለው ብለህ ታምናለህ?
እንዴ በእምነት እኮ ነው አልኩም።
በእምነት የሚለውን ልታሳየኝ አልቻልክም። በእምነት የሚል የአንተ ጭማሪ ነው።
አሳይቻለሁ።
መጽሐፉ ላይ impose ያደረገው የአንተ ጭማሪ ነው።
የመቀበል ያለመቀበል ያንተ ነው።
በእምነት ደሜን ጠጡ የሚል አንድ ማስረጃ ብዬ የለም፣ የለህም፣ የለህም፣ የለህም።
አሳይቻለሁ። በቃ ችግር የለም።
መብል ነው የሚለው ትለኛለህ። ስጋ የሚል ስጋዬን በእምነት ብሉ የሚል አሳየኝ ስልህ ሄደህ መብል ነው የሚለው ትለኛለህ።
ጥሩ ጠይቀኝ ሌላ ጥያቄ።
Thank you።
በቃ አልኩ።
መልስ የለም። Okay፣ ቆይ ቆይ ቆይ፣ አንደኛ ቆሮንቶስ ምዕራፍ 10 እንሄዳለን። አንደኛ ቆሮንቶስ ምዕራፍ 10 okay።
እንሂድ። እሺ
የምንባርከው የበረከት ጽዋ
ቁጥር ስንት?
ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት ያለው አይደለምን ብሏል ሐዋርያው ቅዱስ ጳውሎስ።
እሺ እውነት ነው።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው ምን ማለት ነው?
ህብረት አለው ነው። ሌላ ምንም ሌላ ትርጉም አልሰጥም ከተጻፈ ውጭ።
ምን ማለት ነው?
በቃ ህብረት ይላል፣ ህብረት አለው።
የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት
ከተጻፉ አናልፍም። አየህ እኛ ክርስቲያኖች ከተጻፉ አናልፍም፣
Okay፣ ከተጻፈ አታልፍም። እምነት የሚል ትጨምራለህ።
አናልፍም።
Okay፣ ከተጻፈው ጥሰህ ነው የምታልፈው።
አልጨመርኩም።
የሌለ እምነት የሚል ትጨምራለህ።
ወደ ጥያቄ አሁን የማብራሪያ ሰዓት አይደለም።
እዚህ ጋር ቆይ ቆይ ቆይ፣ ተርጉም ስትባል ኧረ ቆይ ተርጉም ስትባል አተረጉምም።
የማብራሪያ ሰዓት አይደለም። ጥያቄ መጠየቅ ሰዓት አይደለም።
የሌለ ቃል ግን ትጨምራለህ።
ጠይቅ
በጣም ጥሩ ከሆነ እሺ ልቀጥል።
ጠይቅ። የጥያቄ ሰዓት ነው።
17 ቆይ ቆይ፣ አንድ እንጀራ ስለሆነ የተባለው አንድ እንጀራ የተባለው የትኛው ነው brother?
ጠይቅ። የሚቆርሱትን።
የሚቆርሱት። ኦ የሆነ ሪፖርት እየመጣ ነው guys። Okay, Hold on, hold on, hold on፣ አንዴ እባካችሁ copy link ምናምን አድርጉ።
የት?
Oh my God.
እሺ copy link አድርጉለት፣ tap tap አድርጉለት።
አንዴ
እዚህ ያላችሁ ቤተሰብ ወደ ዮሐድ ጋር ሂዱና copy link፣ tap tap፣ share አድርጉ።
ችግር የለውም። እንትኑን እንትን አድርጌዋለሁ። እሺ okay፣ አሁን I think ተመልሷል። እሺ ልቀጥል። አንድ እንጀራ ስለሆነ አንድ እንጀራ የተባለው ምን ነበረ? አንድ እንጀራ
ነገርኩህ እኮ የሚቆርሰው የምንቆርሰው እንጀራ ያለው የምንቆርሰው እንጀራ ያለው
የምንቆርሰው እንጀራ የትኛው እንጀራ ነው የሚቆርሰው? ሐዋርያ ቅዱስ ጳውሎስ አንድ እንጀራ የሚቆርሰው
ያው ቁጥር 16 ላይ የሚናገረው እኮ ነው። የምንቆርሰው እንጀራ አለው እኮ።
የክርስቶስ ስጋን ነው።
የክርስቶስን ስጋ አይልም።
ያው ከክርስቶስ ስጋ ጋር ህብረት ያለው ነው ያለው እንጀራ።
ህብረት አለው ማለት ስጋው ነው ማለት አይደለም።
ያ እንጀራ ከክርስቶስ ስጋ ጋር ቆይ ቆይ፣ ከክርስቶስ ስጋ ጋር ህብረት ስላለው ነው አንድ እንጀራ ያለው ወይስ አይደለም?
ህብረት ስለሆነ ነው። ምንም ጥያቄ የለውም።
በጣም አሪፍ። ስለዚህ ያንን እንጀራ ስትበላ ብዙዎች ስንሆን አንድ ስጋ ነን ይላል። ለምንድን ነው ብዙ ሆነን ሳለ አንድ ስጋ የሆነው?
አይ ብዙ
በዚህ concept መሰረት በዚህ
ያን ስንበላ የሚለው ነው ከየት አመጣው? ያን ስንበላ ብዙዎች ስንሆን
ያው አንድ እንጀራ ስለሆነ ይላል። አንድ እንጀራ ስለሆነ ስለሆነ ያው ቆይ አንድ እንጀራ ስለሆነ ይላል።
በስነ ስርዓት አንብቡ። በስነ ስርዓት አንብቡ። አዎ።
እኛ ብዙዎች ስንሆን አንድ ስጋ ነን ይላል።
አዎ።
ሁላችን ያንን አንዱን እንጀራ እንካፈላለንና ይላል።
አዎ።
ምን ማለት ነው?
አዎ።
ምን ማለት ነው?
እኛ ብዙዎች ስንሆን አንድ ስጋ ነን አለ። እውነት ነው። አንድ ስጋ ነን።
ክርስቲያኖች ያንን አንዱ እንጀራ ይበሉታል።
ምን አልከኝ?
ክርስቲያኖች አሁን ያሉ ክርስቲያኖች ያንን አንዱ እንጀራ ይበሉታል።
እንዴ ለምንድን ነው የማይበሉት? ክርስቶስ የሞተልን ብለን አይደል የምንበላው?
Okay፣ እንዴት ቆይ ቆይ፣ እንዴት አንድ እንጀራ ሊሆን ይችላል? እንዴት አንድ እንጀራ ሊሆን ይችላል?
እንዴት አይሆንም?
እንዴት ሊሆን ይችላል? እንጀራ የክርስቶስ እውነተኛ ስጋ ካልሆነ የተራ ምሳሌ እንጀራ ተራ ምሳሌ እንጀራ እንዴት ነው አንድ እንጀራ ሊሆን የሚችለው?
የምንበላው እሺ ልመልስልህ። እሺ እሺ ልመልስልህ። መጀመሪያ ተራ ምሳሌ ያለ ሰው አለ?
አዎ አንተ
ምኑ ጋር ነው ተራ ምሳሌ ያልኩ?
ያው ምሳሌ ነው እውነተኛ አይደለም አለ።
አትዋሽ። ምንድን ነው የምትዋሸው? ተራ ምሳሌ ብለናል እኛ ተራ ነው ብለናል።
ስለዚህ እውነተኛ ነው ብለህ ታምናለህ? እውነተኛ ነው ብለህ ታምናለህ?
ቆይ No ተራ ምሳሌ አለማለቴ እውነተኛ አያደርግም።
እውነተኛ ነው ብለህ ታምናለህ ወይ?
ስማኝ፣ ተራ ምሳሌ አለማለቴ
እውነተኛ ትላለህ ወይ?
ኧረ ስማኝ፣ ተራ ምሳሌ አለማለቴ እውነተኛ አያደርገውም ወዳጄ።
እኮ እውነተኛ ነው ብለህ ታምናለህ ወይ?
የማይገናኝ ነገር
ጥያቄን መልስ።
እውነተኛ ስለማይል አላምንም።
አይደለም እንደዛ ብለህ አታምንም። ስለዚህ እንዴት ሆኖ ነው አንድ እንጀራ ሊሆን የሚችለው?
ተራ ምሳሌ ነው ብዬ አላምንም።
ቆይ ቆይ፣ የትኛው እንጀራ ነው ከ2000 ዓመት በፊት ጀምሮ እስካሁን ድረስ አንድ እንጀራ ሊሆን የሚችለው የትኛው እንጀራ?
የሚደረገው ድርጊት ነው የምናደርገው የኢየሱስ ሞት ነው የምናስብበት። ስለዚህ ሞቱ አንድ ነው። ስለዚህ የምናስብበትም ድርጊት አንድ ነው።
አይ ሞት የምታስበው ሞት አላለም።
አንድ
እንጀራውን ነው አንድ ያለው። እንጀራውን አንድ አለው እንጂ መታሰቢያውን የትኛው ነው አንድ እንጀራ የተባለው የቱን ነው?
እኮ ታዲያ ስንበላ ሞቱን አይደል እንደምናስብበት ነው? ሌላ ነገር ነው የምናስበው?
እንዴት መታሰቢያ የሆነ ነገር እንዴት አንድ እንጀራ ሊሆን ይችላል ነው?
የምናስበው ሞቱን አይደል እንዴ? ሞቱን ስለምናስብበት ነው። ካልገባ እንግዲህ እምነት ያስፈልጋል።
ሞቱን ስለምታስቡ አንድ እንጀራ ይሆናል አይደለም። አንድ እንጀራ ስለሆነ ሁላችን ከሱ እንካፈላለን ነው የሚለው ክፍሉ
አይደለም። እኛ ብዙዎች ስንሆን አንድ ስጋ ነን ነው የሚለው።
እኮ ሁላችን ያው አንድ ስጋ ነን ይልና ሁላችን ያንን አንዱን እንጀራ እንካፈላለንና ይላል።
አትቁረጥ። እኛ ብዙዎች ስንሆን
አየህ፣ አንድ እንጀራ ስለሆነ ነው አይደል?
አዎ አንድ ስጋ ስለሆንን አንዱን እንጀራ እንካፈላለን ነው። አለቀ።
አንድ እንጀራ ስለሆነ ነው።
አንድ ስጋ ስለሆነ አይደለም፣ እንደዛ አይደለም፣ አይደለም።
አንድ እንጀራ ስለሆነ አንብብ እንጂ 17 አንብቦ እስኪ ምን ብሎ ነው የሚጀምረው?
እኛ ብዙዎች ስንሆን አንድ እንጀራ እሺ ስማኝ፣ እሺ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን
አይ አንድ እንጀራ ስለሆነ ይላል። ምን ሆነ ታዲያ አንድ እንጀራ ስለሆነ እ
እኛ ብዙዎች ስንሆን አንድ ስጋ ነን።
ስንሆን ስለሆንን አይደለም።
አዎ ስንሆን አልኩ እኮ ስንሆን አልኩኝ ብዬዋለሁ።
እኛ ብዙዎች ስንሆን አንድ ስጋ ነን። ለምን
ስንሆን ነው ያልኩት።
እኮ ለምንድን ነው አንድ ስጋ የሆን ነው?
ከክርስቶስ የተነሳ ነው፣ አንድ አካል ውስጥ ስላለን።
የቱ ጋ ነው? አንድ እንጀራ ስለሆነ አይደለ? አንድ እንጀራ ስለሆነ ብዙዎች ስንሆን አንድ ስጋ ነን አይደል? ነው
እኛ ብዙዎች ስንሆን አንድ ስጋ ነን።
ነው ወይስ አይደለም? ብዙዎች ስንሆን አንድ ስጋ የሆን ነው አንድ እንጀራ ስለሆነ ነው ወይስ አይደለም? እሺ
አንድ የክርስቶስ ስጋ ስለሚቀርብ አንድ ስጋ ነን።
ተው ተመልሷል። እሺ ተመልሷል።
አዎ ተመልሷል።
ሰዓቴን እየፈጀ አዎ ዝምታ መልስ ነው።
እንዴ ላይመለስልህ ነው እንዴ? እኔን ጠይቀህ ተመልሷል እንጂ በደንብ ተመልሷል።
ዝምታ መልስ ነው ብሏል የሀገሬ ሰው። አዎ አዎ ወደ ሰዓት ሰዓቴ ሰዓቴ።
እኔን ጠይቀህ የማይመለስ የለም። እውነት ነው።
እሺ በደንብ ታስባላችሁ ፕሮቴስታንቶቹ።
መልስልህ። እሺ
እሺ ቁጥር 20 እሺ እባክህ ምን ይላል ጌታ?
በደንብ እንሰራለን። እሺ እሺ
ይኸውልህ ሳይገባው የሚበላ ይላል። Okay፣ ሳይገባው ይህን እንጀራ የሚበላ የበላ ወይም የጌታን ጽዋ የጠጣ የጌታ ስጋና ደም ዕዳ አለበት ይላል።
ቁጥር ስንት?
ይህንን እንጀራና ጽዋ የጠጣ የጌታ ስጋና ደም ዕዳ ይኖርበታል ብለህ ታምናለህ?
ቁጥር ስንት ላይ ነው?
ሳይገባው 11 27፣ 11 27 እዛው።
ቁጥር ስንት? እሺ፣ ጥሩ። ምንድነው ጥያቄ? እንጀራ የበላ ወይም ጌታን ጽዋ የጠጣ ሁሉ የጌታ ስጋና
ሳይገባው የሚበላ የጌታ ስጋና ደም ዕዳ አለበት ብለህ ታምናለህ ወይ?
አዎ ይላል እኮ። ለምንድን ነው የማላምነው?
በጣም አሪፍ። ይህንን ስለ ቁርባን ነው አይደለም የሚናገረው? ስለ ጌታ ስጋና ደም።
ስለ ጌታ እራት ነው የሚናገረው። እውነት ነው።
ያ እኮ ነው ስጋና ደም ብሎ የጠራው እኮ፣ የጌታ ስጋና ደም ዕዳ አለበት ብሎ። ይህ ዕዳ ምንድን ነው? ምንድን ነው ዕዳ?
ዕዳውማ እዛ ጋ ይናገራል። አያሌዎች ታመዋል፣ ሌሎች አንቀላፍተዋል ነው። ሌላ ነገር የለም።
አይ ፍርድ የዘላለም ፍርድ ይበላል አይደል?
የዘላለም ፍርድ ማለት
29 ሳይገባው የሚበላና የሚጠጣ የጌታ ስጋና ደም ስለማይል ለራሱ ፍርድን ይበላልና ይጠጣልማል ይላል።
አዎ።
ይህንን ፍርድ ምንድን ነው?
ታዲያ የዘላለም ፍርድ የሚለውን ከየት አመጣ አንተ?
ይህንን ፍርድ ምንድን ነው?
የዘላለም አይልም። ለምን ትጨምራለህ?
ይህንን ፍርድ ምንድን ነው?
ያው መታመም፣ አያሌዎች አንቀላፍተዋል፣ ሌሎቹ ደከሙ፣ ታመሙ ነው።
መታመም መታመም ብቻ ነው?
አለቀ።
መታመም ብቻ ነው?
በቃ ሌላ ካለ አሳየኝ።
መታመም ነው?
መሞት አለ። አንቀላፍቷል ይላል።
ያው ያው እዛው ነገ ቆይ ቆይ፣ ራሳችንን ብንመረምር ግን ባልተፈረደብንም ነበር።
አለቀ። አንቀላፍቷል።
ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። ከዓለም ጋር እንዳንኮነን።
በጣም አዎ፣ ከዓለም ጋር ከማያምኑት ጋር እንዳይፈረድብን ማለት ነው። አለቀ።
ስለዚህ ፍርድ ያመጣል ማለት ነው።
ስለዚህ የዘላለም ሞት የለብንም።
ለምን?
እ?
ሳይገባቸው ስለበሉት ነው አይደለ? ከዓለም ጋር የሚኮነኑት።
አይ እኮ እንዴ እንዳንኮነን እኮ ነው የሚለው።
እኮ እንዳንኮነን ራሳችንን እንመርምር እያለ ነው አይደለ?
ምኑ ጋር ነው እንኮነናለን የሚለው? እንዳንኮነን እነዚህ ሰዎች ያንቀላፉት እነዚህ ሰዎች
እንዳንኮነን ራሳችንን መርምረን እንጥራ እያለ ነው ወይስ አይደለም?
ጠይቀኝ፣ ለምን ትመልሳለህ እንዴ? እነዚህ ሰዎች
እኮ እየጠየኩህ እኮ ነው ወይስ አይደለም?
እኮ ልመልስልህ እንዴ?
መልስ መልስ፣ ሰዓት እባክህ።
እነዚህ እኮ ልመልስ ነው። እነዚህ ሰዎች የታመሙት ያንቀላፉት ከማያምኑት ጋራ እንዳይፈረድባቸው ነው የሚለው። ሌላ ነገር የለውም ወንድሜ።
እኮ እንዳይፈረድ እነሱማ ተፈረደባቸው።
ሌላ ካለ
እኛ እንዳይፈረድብን የሚለው በህይወት ላሉት ነው እንጂ ለሞቱት አይደለም። እንዳይፈረድብን እያላቸው ነው አይደለ?
አይደለም።
እንዴ እንዳንኮነን ያው እንዳንኮነን ምን ማለት ነው?
በጌታ እንገሰጻለን አለ። ቆይ በጌታ እንገሰጻለን አለ እኮ አይደል?
እኮ እንዳንኮነን አይደል?
ስለዚህ በጌታ እኮ በጌታ
ምንድነው ኩነኔው? ቆይ ኩነኔው ምንድን ነው?
ፍርድ ነዋ። ኩነኔ ፍርድ ነው።
እኮ ፍርዱ በምን ምክንያት ነው? ያ የጌታ ስጋና ደም ሳይገባቸው መብላት አይደል?
መታመም ፍርዱ ታመሙ እኮ። ኧረ ልመልስ እንዴ! ቅድም አላስጠይቅ አሁን አላስመልስ። እንዴት ነው ነገሩ?
ኧረ እባክህ
ፍርዱ ይኸውልህ፣ ፍርድ አለ ወይ? አዎ ፍርድ አለ። የዘላለም ፍርድ ግን የለም። የዘላለም የሚለውን አንተን የጨመርከው ፍርዱ ምንድን ነው?
ነው ከዓለም ጋራ እንዳንኮነን ማለት ፍርድ የዘላለም ፍርድ ነው ወይስ አይደለም?
እንዳንኮነን ነው የሚለው። አንኮነንም እያለ ነው።
እንዳንኮነን ምን ማለት ነው?
አለቀ። አንተ እኮ ይኮነናሉ ልትል ነው።
ከዓለም ጋር እንዳንኮነን ምን ማለት ነው? እሺ
ከዓለም ጋር በአንድነት እንዳይፈረድብን ማለት ነው።
ቆይ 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 አንዴ፣ ከቤተ ክርስቲያን አባቶች ከሐዋርያት ጀምሮ እስከ አሁን እንኳን ፕሮቴስታንቶች ስላሉ ሉተርንም ጨምሮ የጌታ ስጋና ደም እውነተኛ ነው አይደለም ያለ አለ?
አለቀ። አንኮነንም። እሺ እኔ የእምነቴ መሰረት ሐዋርያቶች ናቸው፣ ሉተር አይደለም።
Okay፣ ስለዚህ ይህንን እምነት አንተ ብቻህን ነው የምታምነው ማለት ነው አይደል?
ሉተር አይደለም። ሐዋርያቶች፣ የበጉ ሐዋርያቶች፣ የበጉ ሐዋርያቶች።
አንተ የምታምነው አያምነው። ይኸው ይኸው አሁን ካድክ እኮ።
አሁን ወደ ሀሳቡ ልምጣ።
ቅዱስ አግናጢዮስ እንዲህ ይላል። ስማኝ ስማኝ፣ ቅዱስ አግናጢዮስ፣ ከቅዱስ አግናጢዮስ ማለት የዮሐንስ ወንጌል ደቀ መዝሙር ከሱ
ማስረጃውን አሳየን። እሺ አሳየን፣ ማስረጃውን አሳየን።
Thank you. Okay, please እባክህ አንዴ ጠብቀኝ። በጣም ደስ እያለኝ ነው የማሳየው። በአማርኛ ላድርግልህ። አንዴ ሰዓቴን ያዘ እስክከፍት።
እንደፈለግህ አድርጎ ግን ያው የእምነት ለምንድን ነው የሚይዘው? ሰዓትንማ አልይዝም። ለምንድን ነው የሚይዘው? እንዴ?
እሺ፣ ችግር የለም። እንዴት ነበረ በጌታ እጭ ይሄ ነገር እንዴት እንደሚከፈት እራሱ አላውቀውም። እሺ እንዴት
አላወቅኩም።
Edit ላይ ነው edit አይ
አይዞህ ወዳጅ።
እንዴት ነበረ ይሄ ነገር? Flip እሺ፣ ኧረ ተው ተው ተው። Edit enhance effect I think ይሄን አዎ፣ finally I think I got yes. ሃሌሉያ ብሏል። ማን ነው ወንድማችን? ይኸው እዚህ ጋር Epistle to Samaritanስ።
ይሄ ምንድን ነው? መጽሐፉ ምንድን ነው?
Okay፣ በመጽሐፉ ላሳይ።
Thank you። ኧረ don't worry, be happy።
መጽሐፉን አሳየኝ።
ያው መጽሐፉን ላሳየህ። እሺ፣ New Advent እንገባለን።
New Advent website እኮ ነው ወዳጅ፣ መጽሐፍ አይደለም።
አዎ እኮ መጽሐፍቶቹ ያሉበት ነው።
የካቶሊክ website ነው።
አይዞህ እኮ መጽሐፉ ያለበት አይዞህ፣ አትፍራ እባክህ ሜሎስ፣ መጽሐፉን ላሳየህ መጽሐፉን ላሳየህ ነው።
የካቶሊክ website ነው። ምንም አልፈራሁም። ሲጀመር የእኔ እምነት ሐዋርያቶቹ የተናገሩትን ነው።
አይዞህ አይዞህ፣ አንዴ ተረጋጋ እባክህ። ምንም መንበጫበጭ አያስፈልግም።
እሺ ወዳጅ፣
ይኸው መጽሐፉን ነው ማሳየህ፣ ልከፍትልህ ነው source ኡ።
ተባረክ፣ ተባረክ፣ ለቃሉ ተባረክ፣
አዎ መንበጫበጭ ማለት መፍራት ነው። አትፍራ፣ ምንም የሚያስፈራ ነገር የለም።
ተባረክ ለቃሉ። እኛ መባረክ ነው የምንችለው፣ መባረክ ነው እኛ የምንችለው።
አይዞ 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 Brother፣ ምንም ስላለቀስክ Epistle to the Samaritans ብያለሁ አይደል?
የእውነተኛ ክርስቲያኖች እንዲህ ነው።
ይኸው Epistle to the Samaritans chapter 7 ላይ እንገባለን። Okay, chapter 7። እሺ አንብብልኝ አንብብልኝ።
አንብበው እንጂ ራስህ የራስህ ማስረጃ።
ኧረ በስመ አብ። እሺ፣ they abstain from the Eucharist and from the prayer because they confess not the Eucharist to be the flesh of our Savior Jesus Christ ይላል።
እሺ ይህን የተናገረው ማን ነው?
ማናቸው? ይርቃሉ የተባለ አግናሽየስ።
Okay፣ አግናሽየስ ይህንን ከየትኛው ሐዋርያት ትምህርት አግኝቶ ነው?
ወነው ትቀበለዋለህ አትቀበለውም ነው። እኔ ጭራሽ ጠያቂ የሆነ ቁጭ ይኸው ጠያቂ የሆነ አንተ ተጠያቂ ነህ፣ ተጠያቂ ነህ።
ከየትኛው ሐዋርያት ትምህርት አግኝቶ ነው? ራሱን መረምረዋለሁ። አግናሽየስን ራሱን መረምረዋለሁ። ከየትኛው ሐዋርያት አግኝቶ ነው?
ትቀበላለህ ወይስ አትቀበልም? ቆይ ቆይ ቆይ፣ ትቀበላለህ ወይስ አትቀበልም?
ከየትኛው ሐዋርያት አግኝቶ ነው ራሱ ኢግናሽየስ? አየህ አይደል? እንዲህ ነው መናነቅ ነው።
ከዮሐንስ ከዮሐንስ አምጥቶ ነው። ትቀበላለህ አትቀበልም?
አሳየኝ። የትኛው ዮሐንስ ስንተኛው ምዕራፍ ላይ ከዮሐንስ አገኘ?
አይቀበልም።
ከየትኛው ዮሐንስ ወንጌል ላይ አግኝቶት ነው?
ሉተር አባትህ፣ ቆይ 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 ቆይ፣ አባትህን ትቀበለዋለህ አትቀበለውም? ትቀበለዋለህ አትቀበለውም?
ሉተር አባቴ አይደለም።
ሉተር
ሉተር አባቴ አይደለም። በቃ ሰዓት አልቋል።
አያትህ ነው ታዲያ። እሺ አያትህ ለእድሜው ይቅርታ፣ ሉተርን ትቀበለዋለህ?
ሰዓት አልቋል። ጨርሰናል፣ ጨርሰናል።
አይ እሺ thank you፣ ይበቃናል፣ ይበቃናል።
ደቂቃችን አልቋል፣ አልቋል።
Thank you። እሺ ይህንን ያክል ካሳየን በቂ ነው።
ማጠቃለያ ተራ
አሁን ማጠቃለያህን መቀጠል ትችላለህ ወንድማችን፣ ቀጥል።
ወዳጄ ያንተ ሰዓት ነው። እኔ ነኝ የጀመርኩት።
እንዴ የት ሀገር ነው debate ሜሎስ ጀምሮ ዮሐድ እንትን ሜሎስ የሚጨርሰው?
ቀጥል። ማጠቃለያ ያንተ ነው። የጀመረ
የት ሀገር ነው?
እኔ ከጀመርኩ ማጠቃለያን አሁን አንተ ነው የምትሰራው ወዳጄ።
የት ሀገር ነው ሜሎስ?
እኔ ከጀመርኩ
ማን ያለ? የትኛው debate ህግ ላይ ነው ያየኸው? ይሄ አሁን ረብሻውን መረበሹ ትተህ ቀጥል ቀጥል እባክህ።
ሁሉንም debate ኣችንን ገብተህ ማየት ትችላለህ። የጀመረ ሰው አሁን ማጠቃለያ ይሰጣል።
ማን ያለህ እንደዚህ እንደዚህ አይነት debate ህግ የለም።
ስለዚህ እባክህ
አንተ ጀምረህ አንተ አትጨርስም። እሺ ጀመርክ፣ ይኸውልህ አንተ presentation ኑ introduction ሰጠ፣ ቀጥዬ ሰጠው፣ rebuttal ኡን ሰጠው፣ ጥያቄና መልስ ጠየቅኩ። ከዛ በኋላ ታጠቃልላለህ፣ እጠቀልላለሁ ነው።
እሺ፣ ችግር የለውም። ለውጥ አያመጣም።
እሺ እንደዛ ነው።
ቀጥልላለሁ። ምንም ችግር የለውም። ግን እንደዚህ አይደለም። Debate ኦች አድርገህ ስለማታውቅ እንደዚህ formal debate ገብተህ ዩቲዩብ ላይ formal debate ኦቻችንን
ላሳይህ፣ ከአኬ ጋር ያደረጋችሁት debate ላሳይህ፣ ከማን ጋር ያደረግከው debate?
ግባ ግባና ነገ ማየት ትችላለህ። ከሁሉም ጋር ያደረኩት እንደዛ ነው።
ይኸው አሁን ቀጥል።
ግን ችግር የለውም።
የማይረባ እንትን ውስጥ ከምንጨርሰው ሰዓታችን እባክህ።
ችግር የለውም እኮ ልቀጥል። እሺ ልቀጥል ነው። እሺ ጀምር ያለው እንግዲህ የተወደዳችሁ ክርስቲያኖች ሰምታችኋል። ምንም አይነት ማስረጃ አልቀረበልንም። የቀረበውም ደግሞ ማስረጃ ቴቄል ብለን አፍርሰነዋል፣ በቃሉ እውቀት ማለት ነው። እንግዲህ እውነተኛ ክርስቲያኖች ቃሉ ላይ የምናምን እኛ በስርዓትም ነው የምናወራው። እንግዲህ ሌሎቹ እንዴት እንደሚያወሩም ለመታዘብ ችላችኋል ማለት ነው። እንግዲህ የጌታ ስጋና ደም ወይም ቅዱስ ቁርባን የሚሉትን ማን ወስዶ ማን ህይወቱ እንደተቃና በዚህ ማየት ይቻላል። ለዛ አመሰግናለሁ መጀመሪያ ማለት ነው። እሺ እንግዲህ እኛ ቃሉ የሚለውን ነው የምንናገረው፣ ቃሉ የማይለውን ነገር አንናገርም። ጌታችን ኢየሱስ ክርስቶስ ይህን ለመታሰቢያ አድርጉት አለ። ለምን አድርጉት? ለመታሰቢያ። እኛም ለመታሰቢያ ብለን እናደርጋለን። ዮሐንስ ወንጌል ምዕራፍ 6 ላይ ሐዋርያው ጴጥሮስን አብነት አድርገን ኢየሱስ ክርስቶስ ካስተማረ በኋላ እናንተ ስትሄዱ ትፈልጋላችሁ ወይ ካለ በኋላ ምን ብሎ ነው የመለሱለት? እኛ የሕይወት ቃል አንተ የሕይወት ቃል አለ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አሉ። እኛም ይህን እናምናለን፣ የዘላለም ሕይወት ቃል አለን፣ እንደዚህ ብለን እናምናለን። እንግዲህ ተመልከቱ፣ ጌታ ኢየሱስን አብነት አድርገን ለመታሰቢያ ያለ ለመታሰቢያ ብለን ተቀበልን። ጴጥሮስ እንዳለው አምነናል አውቀናል እንዳለው እኛም አምነናል አውቀናል አልን። ራሱ ሐዋርያው ጳውሎስም ራሱ አምጥቶ ጌታ የተናገረውን ነገር ተቀብለናል አለና የተቀበልነው የዘላለም ሕይወት እንድናገኝበት ነው አላለም፣ ሞቱ እንድንመሰክርበት ነው አለ። በኦርቶዶክስ ቤተክርስቲያን ደግሞ ታውቃላችሁ ከቆረቡ በኋላ አፋቸውን ሸፍነው ነው የሚሄዱት እንኳን ሞቱ ሊናገሩ። ይህ የሚያሳየው ምንድን ነው? የሚወስዱት ነገር አፍን የሚያሸፍን ነው እንጂ የሚያስመሰክር አለመሆኑን ያው የኖረበት የሚያውቀው የአደባባይ ሚስጥር ነው።
እሺ፣ ስለዚህ ምንድን ነው መፍትሄው ወንድሞችና እህቶች ከተባለ ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ሀሳብ ብቻ ተናግሬ መጨረስ እችላለሁ። እሱ ምንድን ነው? ጌታ ኢየሱስ ክርስቶስ ሁለት መብሎች እንዳሉ ተናገረ። የሚጠፋ መብልና የማይጠፋ መብል። ቁጥር 27 ላይ እንደዚህ ያለ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። ስለዚህ የሚጠፋ መብል አለ፣ የማይጠፋ መብል አለ። ለማይጠፋው መብል ስሩ አለ። ከዛ ስሩ ስላለ ጠየቁት፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። Okay፣ ይህ መንፈሳዊ መብል ለመብላት ምን አይነት ስራ እንስራ አሉት። ኢየሱስም እንዲህ ብሎ መለሰ። የኛ ጌታ ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። አለቀ። እርሱ በላከው የሚያምኑ ሰዎች የእግዚአብሔርን ስራ ሰሩ። ምን ማለት ነው? መንፈሳዊው መብል በሉ ማለት ነው። ስለዚህ እኛ መንፈሳዊ መብል የሆነውን ጌታችን ኢየሱስ ክርስቶስን በልተነዋል፣ ጠጥተነዋል። ስንት ጊዜ? አንድ ጊዜ። በየሰንበቱ ሄደን አይደለም የምንበላው። ኢየሱሳችንን አንድ ጊዜ በእምነት ይህን መንፈሳዊ መብል እግዚአብሔር አብ ያተመውን፣ ሰዎች ያተሙት ሳይሆን እግዚአብሔር አብ ያተመውን መንፈሳዊ መብል እሱን በልተነው ረክተናል። አንድ ጊዜ፣ ሁለቴ አይደለም ሶስቴ የማይልም ዮሐንስ ወንጌል 6 ላይ አንድ ጊዜ በልተን ጠግበናል፣ ረክተናል፣ የዘላለም ሕይወትን አግኝተናል። ስለዚህ የምስራች ጌታችን ኢየሱስ ክርስቶስ የዓለም መድኃኒት ነው። እርሱን ብታምኑ የዘላለም ሕይወት ይሆንላችኋል። እርሱን ብታምኑ ከኩነኔ ነፃ ትወጣላችሁ። ሮሜ 8:1 ላይ እንደሚናገረው እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለዛ ነው አንደኛ ቆሮንቶስ ምዕራፍ 11 ላይ ከዓለም ጋር እንዳንኮነን ነው ያለው። እንኮነናለን አይደለም፣ እንዳንኮነን። ስለዚህ አንኮነንም ከምን ጋራ? ከዓለም ጋራ። ለምን? በክርስቶስ ነን። እኛ ብዙዎች ስንሆን አንድ ስጋ ነን። ለምን? አንድ ስጋ በሆነው በኢየሱስ ክርስቶስ በኩል ስለገባን ወይም ክርስቶስ ውስጥ ስለገባን። ስለዚህ አንድ ስጋ ነን። አማኞች በሙላችን አንድ ስጋ ነን። ለምን? የክርስቶስ ስጋ ስለሆንን ማለት ነው። ሌላ ምንም ሚስጥር የለውም። ይህ እንዴት ነው የሆነው? በመንፈሳዊ ዓለም በመንፈስ ቅዱስ የተደረገ አሰራር ነው። ስለዚህ እምነት ነው መጽሐፍ ቅዱሳችን ላይ ትልቅ ቦታ የሚሰጠው። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ስለዚህ ለእናንተ የምንለው ነገር ይሄ ነው፣ በእርሱ እንድታምኑ። በኢየሱስ በመሲሁ የሕይወት እንጀራ በሆነው ከሰማይ በወረደው እንድታምኑ። በእርሱ ያመነ የዘላለም ሕይወት አለው። ምክንያቱም ራሱ ዮሐንስ በመልእክቱ ወልድ ያለው ሕይወት አለው፣ ወልድ የሌለው ሕይወት የለውም ስላለ፣ ስለዚህ ወልድ ኑሯችሁ የዘላለም ሕይወት እንዲሆንላችሁ ወንጌልን እንሰብካለን። ከሰው ስርዓት ውጡ፣ አምልጡ። ሐዋርያቶቹ የሰበኩትን ብቻ አሜን በሉ ብላችሁ ተቀበሉ። ጌታችን ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙም ያው ነው። ጸጋ ይብዛላችሁ።
Okay፣ እሺ፣ thank you ሜሎስ ስለነበረን ውይይት አመሰግናለሁ። ከ8 ደቂቃ 5 ደቂቃ እጠቀማለሁ። መጀመሪያ እንዲህ አይነት ንግግር የተናገርኩት ከሰው አንጻር ነው እና ሁላችሁንም ይቅርታ ጠይቃለሁ። ከዛ በመቀጠል እንግዲህ ወንድማችን ሜሎስ ምን አለ? እኛ በእርሱ አምነናል፣ ስለዚህ እናንተም እንድታምኑ አለ። ፕሮቴስታንቶች አያው ሜሎስ አንተ ብቻህን የመሰረትከው ሌላ ባዕድ ኢየሱስ አለ፣ እሱን ብቻህን ነው የምታምነው። ኢግናጢዮስ፣ ሐዋርያቶቹ፣ okay፣ ሐዋርያ ቅዱስ ጳውሎስ ከጌታ የተቀበለው ሐዋርያ ቅዱስ ጳውሎስ የማያውቀው ትምህርት ብቻህን ይዘህ ቆመሃል። ስለዚህ አንተ የምታውቀው ጌታ የምታውቀው ኢየሱስ ባዕዱ ወይም ደግሞ ሐዋርያ ቅዱስ ጳውሎስ እኛ ከሰበክነው ውጪ ሌላ ኢየሱስ ብሎ እንደተናገረው ብቻህን የምትሰብከው ሌላ ኢየሱስ ከአባትህ ከሉተር ጋር እንኳን የማትስማማ ነጠላ orphan ይሆን ከአባት እንኳን የሌለ ሰው እንደሆን በሚገባ እንረዳለን። ምክንያቱም መጽሐፉ ራሱ ለመጥቀስ by the way ሞራልም አቅምም ሊኖር አይችልም። Okay፣ እኛ ሰተን እኔ ካላብራራሁት በራሴ መረዳት ማለት አትችልም። መጽሐፉ የኛ ስለሆነ የኛ አባቶች መጽሐፍ ስለሆነ ማለት እና መጽሐፉ ከኛ ምንድነው ወጡ ከኛ ምናምን የሚባል አባባል አለና ሜሎስን ያስታወሰኝ። ስለዚህ በእኛ መጽሐፍ አንተ ተርጓሚ ልትሆን አትችልም። የትኛውም አባት ያላስተማረው ደግሞ አንተ ብቻህን ካስተማር ሌላ መንፈስ ጠጥተናል ጠግበናል ሲል ነበር። Of course የጠጣኸውና የጠገብከው ምናልባት okay ከዛ ሌላ መንፈስና ፍርፍርና ምናምን በልተህ ሊሆን ይችላል የጠገብከው። ለዛም ነው ይህንን መንፈስ የሚያራሩጣችሁ የሚያንፈራግጣችሁ። በነገራችን ላይ ሌላ መንፈስ ነው ስንል of course ያጠግባችኋል፣ ያጠጣችኋል። ግን ትሰክሩና ከጣራ ጋር መጋጨት፣ ወንበር መስበር ይህንን መንፈስ ያጠግባቸዋል፣ ያጠጣቸዋል። We know ይሄ we believe that ማለት ነው። ሐዋርያ ቅዱስ ጳውሎስ ምን አለ? እንዳንኮንን ከማን ጋር? ከዓለም ጋራ ራሳችንን እንፈትናል። ይህ የተቀደሰ ምስጢር የሚያቃልሉ ሰዎች ሐዋርያ ቅዱስ ጳውሎስ ምን አለ? እንዳንኮንን ከዓለም ጋራ ራሳችንን እንፈትናል፣ ፍርድን እንበላለን አለ። እኛ ክርስቲያኖች ፍርድ by the way ይሄንን አለመቀበል አይደለም። ሐዋርያ ቅዱስ ጳውሎስ ሁሉም ክርስቲያን የሆነ ሰው የጌታ ስጋና ደም ይቀበላል። Except ማን? ግኖስቲኮች ወይ ኖስቲኮች ካልሆኑ በስተቀር፣ የክርስቶስን በስጋ መምጣት የማያምኑ እንደነ ሜሎስ ወንድማችን ያሉ ማለት ነው። እነሱ ካልሆኑ በስተቀር ሁሉም ክርስቲያን ያምናል። ሐዋርያ ቅዱስ ጳውሎስ ግን የጨነቀው ራሳቸውን ሳይመረምሩ አያሌዎች የሞቱ ሰዎች ስለነበሩ፣ ፍርድን የተቀበሉ ስላሉ ከዓለም ጋር እንዳይፈረድብን ራሳችንን እንመረምራለን። እኛ ክርስቲያኖች በሚገባ እናከብረዋለን። የጌታ ስጋው ደሙ ስለሆነ ማለት ነው። ታላቅ ክብር ያለው መብል ነው። የማይጠፋ መብል ይለዋል ቅዱስ አግናጢዮስ። Incorrupt። እኔ የምፈልገው የሚጠፋ መብል አይደለም አለ። የማይጠፋውን መብል እሻለሁ፣ ያንም የጌታዬ ስጋና ደም ነው አለ። የማይጠፋውን መብል እኛ በልተነዋል። እነ እገሌስ በልተነዋል ጠጥተነዋል ይላል። የት ጉም ምን አለኝ በሰማይ ወተቷንማ ላይ፣ የሙስሊሞች አይነት ተስፋ ማለት ነው። ይኸው 72ን ሚስቶች አሉን ይላሉ። የት አለ? በቃ ተስፋ ነው። ፕሮቴስታንቶች በልተናል ጠጥተናል። ምንድን ነው የበላው? ይኸው በእምነት። ከየት አመጣው? የለም። በመጨረሻም የቅዱስ አግናጢዮስ ምክር ለፕሮቴስታንት ወንድም እህቶቻችን አስተላልፋለሁ። ቅድም ያነበብኩትን እንደዚህ ያሉ መናፍቃን ይላል የጌታን ስጋና ደም አያስፈልግም እያሉ በክርክሮቻቸው መካከል ይሞታሉ አለ። ለእነዚህ ወንድሞቻችን በክርክር መካከል እንዳይሞቱ ልንጸልይላቸው ይገባል። እነሱ እንኳን የጻፈው ለግኖስቲኮች ነበረ። የጌታ በስጋ መምጣት የማያምኑትን ነበር። አሁን ግን የዘመናችን በስጋ መጥቷል የሚሉ ግን ስጋና ደሙ የሚክዱ ከዚህ የከፋ ክህደት እውነት የለም። ስለዚህ ለእነዚህ ልንጸልይላቸው ይገባል። በክርክራቸው መካከል ይሞታሉ አለ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ብታምኑበት ይሻላችሁ ነበረ። ጌታ ተናግሮ ሐዋርያቶቹ እንዳመኑበት ዮሐንስ ወንጌል ምዕራፍ 6 እንደነ ሐዋርያ ቅዱስ ጳውሎስ ከአንተ ሳንሄድም ብለው ከእሱ ጋር እንደቀሩት እንደ ሐዋርያቶቹ ብታምኑበት ይሻላችሁ ነበረ። ነገር ግን ባለማመናችሁ በክርክራችሁ መካከል ትሞታላችኋል። ስለዚህ የሚበላው የሚጠጣው እሱ ለዘላለም በሕይወት ይኖራል። ይሄ ማን አለ? ጌታ ራሱ። ለዛ ነው ፕሮቴስታንት ጌታን አያምኑትም አያውቁትም ምንለው። ቃሉን completely ይጋጫሉ። Okay፣ ለቃሉ ቃል በቃል ይቃረናሉ። ስጋዬ ብሉ ደሜን ጠጡ ሲል አይ ስጋህ አይደለም ደምህ አይደለም ይላል። የተጠመቀ ያመነ ይድናል ይላል። አይ የተጠመቀ አያስፈልግም ይላል። የጌታ ጠላቶች ናቸው ስንል በምክንያት ነው። ስለዚህ ይህንን ጌታ ልታውቁት ኦርቶዶክስ ሁላችሁንም ትጠራችኋለች። ወደ መዳን እንድደርሱ ሁላችንም እንጠራችኋለን። የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ፍቅር አንድነት ከሁላችን ጋር ይሁን። የተማርነው በእዝነ ልቦናችን ያሳድርልን። የጠፉ ወንድሞቻችን ወደ ቀናው መንገድ ወደ አባቶች፣ okay፣ የእምነት ትምህርትን ያስተማረው አባቶች ትምህርት
እናመሰግናለን።